ለዚህ ነው ጌታን የምወደው በጣም አይደል? በሚወደው መንገድ ያስተምራል ሁሉንም ሰውና ክብር ለኢየሱስ ይሁን። በነገራችን ላይ እዚህ ጋር የማደርጋቸው ነገሮች culture እንድታደርጉትም ስለምፈልግ ስትገናኙ ጌታ ምን አስተማረ ተባባል። እሺ በቃ አታምኑም። እኔ ልጆቼን ጠይቃቸዋለሁ። ምን አለሽ ጌታ? መካከል ያለችው ናት። እኔ እንጃ ምን እንዳለኝ ትለኛለች። እና አጠገቧ ብኖር በጥፊ በወለውላት ደስ ይለኛል። እና ሁሉም ግን ያ ለምሳሌ ትምህርት ቤት ውስጥ ምን ተማራችሁ? Hard time ላይ ምን ተማራችሁ? በሚገርማችሁ ነገር disciple የማደርጋቸውን ሰዎች ሁሉ እንደዛ ነው ምላቸው። Every week, every day you better to say እንትን ምንድን ነው ጌታ ያስተማረ? ምን እያለህ ነው ያለው? I want that። በጣም ክብር ለኢየሱስ ይሆናል። ምንድን ነው ያስተማረ ጌታ? ምን አሁን አንዳንዴ ታውቃላችሁ፣ በጣም ከባድ ነገር ውስጥ ስንገባ የገባንበትን crowd እንጂ እዛ ውስጥ ያለውን የእግዚአብሔርን ድምፅ አንሰማውም። ታውቃላችሁ ኢየሱስ የእግዚአብሔር ድምፅ እንደሆነ አይደል? ግን ድምፁ እኮ አላወራም። መስቀል ላይ ነው የተንጠለጠለው። ምድርን የሞላው ያ ድምፅ ማለት ነው። አንዳንዴ የምትጉቡበት የእግዚአብሔር የሚያስገባችሁ ቦታ ላይ ድምፅ ነው፣ ግን አትሰሙት። እኔ ልንገራችሁ፣ እግዚአብሔር ይገላል ያነሳል የሚለውን ድምፅ የሰማሁት ልጄን ሲወስድብኝ ነው። ብም ብሎ አሁን አልረሳውም። በዘመኔ ሁሉ ማልረሳው የበኩር ልጄን ወሰደው ጌታ እና 2 ሰዓት ነው ሬሳው ላይ የጸለይኩት፣ ቤን ተነስ እያልኩ ማለት ነው። ይህንን ድምፅ መቼም አልረሳውም። ወደ anxiety ውስጥ አይደለም የከተተኝ፣ እግዚአብሔር የለም ሳይሆን ያስባለኝ እግዚአብሔር ይገላል ያድናል። ምክንያቱም ከሞት ሲያስነሳ ደግሞ በእጅ አይቻለሁ። ከሞት ሲያድን አይቻለሁ፣ ሲገልም ቤቴ ውስጥ አይቻለሁ። የሁለቱንም የእግዚአብሔርን መልክ ቤቴ ውስጥ አግኝቼዋለሁ። አልረሳውም ይህን ድምፅ ሲያስነሳ ያየሁበት መጀመሪያ በእጄ miracle ሲያደርግ አይቼዋለሁ። እግዚአብሔር መዓት ሰዎች ለቁጥር የሚታክቱ ሰዎች heal ሲያደርግ አይቻለሁ። ሲጎበኝ አይቻለሁ። ከዛ the same God እማላቀው በጣም የ faith አስተማሪ ነበርኩ። Extremely ድንግጥ ብዬ የቆምኩት እኔ በልጄ እና በትዳሬ አኗኗር ላይ ደነገጥኩ። የእግዚአብሔር ድምፅ ከ Bible ወጥቶ walk አድርጎ የመጣው ድምፅ ልጄን የወሰደ ቀን የእግዚአብሔር ድምፅ ገባኝ። ይገላል ያድናል የሚለውን ድምፅ አረስ ይህንን አሁን አታስክዱኝም። ይህን ድምፅ ማለት ነው። ምክንያቱም ቤቴ ውስጥ ነው የጮኸው። Until I die እሱ ጋር እስክሄድ ድረስ ይህን ድምፅ አልረሳውም። አንዳንዴ የምትገባ የማትረሱት ያለ እንዲህ ጭምቅ አድርጎ ሲያስገባችሁ ድምፅ ነው፣ ስሙት። ከዛ ውስጥ ወጥራችሁ ስሜታችሁን የተበጠበጠውን እለፉና ጌታ ሆይ በዚህ ውስጥ መልእክቱ ምንድን ነው ያልገባኝ ነገር በሉት። ምን ትላንት ነግሬያቸዋለሁ። የእግዚአብሔር ድምፅ ካልገባ የላባ ድምፅ ይገባል ብያለሁ። በደንብ አድርገህ ከሰማኸኝ ማለት ላባ ሲያወራ በነገራችን ለእግዚአብሔር እንደዚህ ያለኝ አንዴ በጣም በጣም የሚያስፈራ ድምፅ አሰማኝ ጌታ። እንዲህ አለኝ ጌታ፣ ትዝ ይላችኋል፣ እስራኤልን ሊቀጣ ሲል በጣም የሚገርም ነገር ተናገረ። እስራኤልን እቀጣሃለሁ አለው። በነገራችን ላይ በጣም word ላይ እንዳትሳሳቱ። New Testament ለእግዚአብሔር ዲሲፕሊን ያደርጋል እንጂ አይቀጣም። ቁጣውን ኢየሱስ መስቀል ላይ ወስዶታል። እናወራዋለን። እሱ He take the judgment on the cross. He will never judge us. He will discipline us. ሁልጊዜ punish አያደርገንም እኛ። እሱ that's another topic and then we will talk about it። በጣም ብዙ ሰዎች እግዚአብሔርን የተለየ መልክ ይሰጡታል። እግዚአብሔር የሚወደውን ልጆች ዲስፕሊን ያደርጋቸዋል እንጂ አይፈርድባቸው። Judgment is not for us። ለእኛ ይመጣልናል፣ ለእነሱ ግን ይመጣባቸዋል። አሜን። ኢየሱስ ፍርድን ወስዷል መስቀል ላይ።
የአብን ቁጣ አብርዶልናል። ከአሁን በኋላ በአሊ ላይ የሚቆጣበት ነገር የለውም። መዝሙር 89 ላይ እንዳለ ኃጢአትን ነው punish ያደረገው። ኃጢአቱን እቀጣለሁ፣ ምሕረቴን ግን ከነሱ አላርቅም አለ። አይገርም? ኃጢአትን የቀጣው ኢየሱስ ለእኔ የእግዚአብሔርን ቁጣ ወስዷል። እኔን አይቀጣኝም እግዚአብሔር፣ ዲስፕሊን ግን ያደርገኛል። I think the word በጣም ብዙ ሰዎች በዛ panic ሲያደርጉ፣ so anyways እኔ ጌታ ሲያስጠነቅቀኝ ምንድን ነው የሆነው? በጣም የሚያስፈራው የእግዚአብሔርን ድምፅ ልንገራችሁ። እግዚአብሔር እንዲህ አለኝ፣ ዲስፕሊን ላደርግ ስለምፈልግ ጨካኝ ሰው ነው ማስነሳብህ አለኝ። ነግራቸዋለሁ። ሁሌ ስጸልይ እግዚአብሔር ፊት ምን እላለሁ? ስሙኝ በደንብ አድርጋችሁ። በሰው ውስጥ ማረኝ እለዋለሁ እግዚአብሔር። በሰው ውስጥ ራራኝ፣ በሰው ውስጥ ውደደኝ። የምጸልይ እውነቴን ነው። እግዚአብሔር ፊት ጌታው በሰው ልብ በሰው ውስጥ ውደደኝ፣ በሰው ውስጥ ቅጣኝ አልልም። Oh my God, bro, mercy የሚባል ነገር የላቸውም። እግዚአብሔር በሰው አይቅጣችሁ። Are you with me? ከዛ እግዚአብሔር እንዲህ አለኝ አለኝ። ምክንያቱም እንዲህ አለ፣ በፈረስ ብትሮጡ አደርጋለሁ አለ እግዚአብሔር ለእስራኤል ሲቀጣቸው፣ የጠላቶቻችሁን ነብር አደርገዋለሁ አለ። ጭካኔያቸውን ደግሞ እንደ ማታ ተኩላ ይሆናሉ አለ። እግዚአብሔር አሶርን ሲያስነሳ እነ ባቢሎንን ሲያስነሳ mercy የሚባል አያውቁ። እግዚአብሔር እኮ ዳዊት ለዚህ እኮ እጅ ነው ሲናገር አለ፣ ምሕረቱ ለዘላለም ነውና በሱ እጅ መውደቅ ይሻለኛል አለ። ምረጥ አለው። ቸነፈር ይሻልሃል፣ ረሃብ ይሻልሃል ብሎ ሲለው ምሕረቱ he know the heart of God። እኔ ለሰው አሳልፈ አትስጠኛል፣ አሳልፍ ለቸነፈር በአንተ እጅ ልውደቅ ሲለው ብሎ እግዚአብሔር ቆራለ ኃጢአት ሰርተሃል የዘራውን ማጨድ አለ ብሎ መልአኩን ልኮ በኦርንማ እንትን እስኪያቆመው ድረስ ሲገድል በአንድ ጊዜ መልአኩ 70,000 ህዝብ ጨረሰ። እንደዚህ አለ። ከዛ ዳዊት እኔን ጨረሰ። እንዲህ አይነት leader ይስጣቸው። እኔን ግደለኝ አለ። ተነስቶ ህዝቡ ምን አደረገ? እኔና አባቴ ቤት ነን ኃጢአትን የሰራን ብሎ ሲያለቅስ እግዚአብሔር ፊት ለፊት እንዲህ አለ። እግዚአብሔር ድምፅ አሰማ፣ በቃ የሚል ድምፅ አሰማ። መልአኩ ሰይፉን እንደያዘ ቀጥ አድርጎ አቆመው። ምሕረቱ ለዘላለም ነውና በቃ አለ። Angel እንኳን መልአኩ ምህረት አያውቅም። He's a commander። የአም ታውቃላችሁ፣ ብዙ ሰዎች መልአክ ይራራልን ብለው ይጸልያሉ። He will never። መልአክ እግዚአብሔር ያለውን ነው የሚያደርገው። Are you with me, guys? በቃ አለው። በእግዚአብሔር እጅ መውደቅ ይሻለናል። ስለዚህ የእግዚአብሔር ድምፅ ወደ እኔ የመጣበትን ነገር ልንገራችሁ። ሰዎች ሲነሱብኝ brother እንዲህ ጎበዝ ይህን ያህል ምን አረኩ? ምን ለካ ያጠማማ ልባቸውን ተጠቅሞት ነው ዲስፕሊን ሊያደርግ ሰው። ዛሬ ልባርካችሁ። እግዚአብሔር በሰው ይማራችሁ፣ በሰው ይውደዳችሁ፣ በሰው ይራራላችሁ፣ በሰው ይቅር ይበላችሁ። በጌታ በኢየሱስ ስምና ስልጣን እግዚአብሔር በሰው ያንሳችሁ፣ በሰው ይራራላችሁ፣ በሰው እንባችን ያብሰው በኢየሱስ ስም ስልጣን። እውነት እባረካችኋለሁ። In the mighty name of Jesus እግዚአብሔር በሰው ይራራላችሁ። እግዚአብሔር በሰው ይማራችሁ። እግዚአብሔር በሰው ይቅር ይበላችሁ። ስለዚህ የምትገቡበትን ማንኛውም የሚያስጨንቅ ነገር ስትገቡ ድምፁ ምን እንደሆነ ፈልጉ። ምን ልታወራ ነው በሉት። ሰው ስትታመሙ የሆነ ምንድን ነው ጌታ ሆይ? አሜን። እስቲ አሜን በሉ። የሆነ ችግር ውስጥም ስገቡ ወደ ጌታው ድምፅህ ምንድን ነው በዚህ ውስጥ? በነገራችን ላይ ዝቅታም ከፍታም ይዘዋችሁ እንዳይሄድ ከፈለጋችሁ ድምፁን ፈልጉ። በሁለቱም ውስጥ ምን ልታስተምረኝ ነው ይሄ ሁሉ ብር የሰጠኝ በሉት እስቲ። ህልሜውን አሁን አትበሉ። ጌታ where's your voice? ድምፅህ ምንድን? ይህን በር የከፈትክልኝ፣ እንዲህ አይነት ትዳር የሰጠኝ፣ እንዲህ አይነት ልጅ የሰጠኝ ድምፅህ ምንድን ነው? እግዚአብሔር ሆይ ምን ልታወራኝ ነው? ሊያክ ወይ coffee ጠጪ፣ ወይ ዝለይ፣ ወይ ጩሂ። Come on, bro. Amen, amen, amen. Praise God። የእግዚአብሔርን ድምፅ ፈልጉ። እንትን ውስጥ እንዳትገቡ።
ይሄ ድባቴ ውስጥ እንዳትገቡ። አሳልፋችሁ ለሰይጣን ምን አርጌው ነው? አንዳንድ ሰው ሲዘገን ምን አርጌው ነው ጌታ፣ ምን የትኛውን ኃጢአት ብሰራ ነው እግዚአብሔር? በቃ ከዛ በኋላ ፋይል ያመጣላል። ይህን የሚያህል ይዞ እንዲህ ያስነብባል። የሰራውን ላስታውስ ብሎ ከልጅነት ጀምሮ የሰራውን ትዝ ያስበላል። እንደዛ ሆናቸው ምን አድርጌው ነው ስትል አረ ምን ያላረከው ነገር አለ ብሎ ያስነብባል። እግዚአብሔር እንዲህ ጨካኝ ነው ስትል ያስነብባል ማለት ምንድነው? እኛ ጌታ ሆይ ምን ልታስተምረኝ ነው ስትሉ ለመንፈስ ቅዱስ access ትሰጡታላችሁ። Access ትሰጡታላችሁ። መንፈስ ቅዱስ ልባችሁን ይጠቀማል። ይሄ ነው ትምህርት፣ የልቤ ሐሳብ ይሄ ነው። ደስ አይልም? ጌታ ኢየሱስ ጠላት እንዲጠቀምበት access አልሰጠም። ዛሬ እንማረዋለን። የስንዴ ቅንጣት መሬት ላይ ወድቃ ካልበሰበሰች በቀር ልታፈራ አትችልም። እንደውም ጌታ ያለው ወድቃ ካልሞተች በቀር። Access እኮ እግዚአብሔር ተወ አይፈልግም ሲል አአ ወድቃ ካልበሰበሰችና ካልሞተች በቀር ብዙ ፍሬ ልታፈራ ገለበጠበት ትምህርቱን። እሱ እኮ ያለው ተወ፣ ሁሉም ጥሎ ሄደ፣ ወዳጆችህ ጥለው ሄደ። አይደለም ጥለው ስሉ አይደለም፣ አብ ይፈልገኛል ብቻ። እዛ የሚፈጠርባችሁ ነገር ለመንፈስ ቅዱስ access ስጡት እንጂ በየትኛው ዘመን ላይ ኃጢአት ሰርቼ ነው፣ ምን አድርጌው ነው? Don't do that. Don't። ይሄ ለሰይጣን በር ከፍተህ ጥሩ ያስተምራል። White board ትሆናለህ። ለነገሩ tattoo ሁላ ነው የምትሆነው። አገኘሽ? Tattoo፣ ምርጥ tattoo ይነቅስብሃል ላይ ላይ ላትረሳው ማለት ነው። እግዚአብሔር ማለት አንተ ማለት ብሎ የመስቀሉን ስራ ባዶ ያደርግባችኋል። ከኔ ጋር ናችሁ? ስለዚህ smart አትሁኑ፣ wise ሁኑ። ክብር ለኢየሱስ ይሁን። Okay, ወደ are you excited, guys? Come on, for the word of God. Amen, amen, amen. ሃሌሉያ። እስቲ ሁላችሁም የእግዚአብሔርን ቃል ወዳለሁ በሉ አንዴ። Amen. Come on. I love the word of God. ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። እስቲ በሉ አብራችሁኝ። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። Praise God, praise God. ሃሌሉያ። የእግዚአብሔር ደስታ። Amen, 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 amen. Praise God, praise God. ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። እስቲ አብራችሁኝ በሉ። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። Praise God። የእግዚአብሔር ደስታ ደግሞ ለእኛ ኃይላችን ነው። Praise God, praise God. We have to be excited for the voice of God. Amen። ለእግዚአብሔር ድምፅ፣ ለእግዚአብሔር ንግግር excited እንሆናለን። እግዚአብሔር ያወራናል። ሃሌሉያ። I'm excited. ሃሌሉያ። የእግዚአብሔር ቃል አገልጋዮች ስለሆኑ ቃሉን ደግሞ በእኛ ህይወት ውስጥ ስለ ብዙ ስለሚያፈራ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ትዝ ይላችኋል። We are learning the inner healing አደለ? ስለ ውስጥ ፈውስ እየተማርን ያለ ነው እና the reason we are learning አንድ ነገር እንድታውቁ ፈልጋለሁ። መዳናችን ላይ መቆም አለብን ብለናል። ብዙ ጊዜ መዳናቸውን ያላረጋገጡ ሰዎች inner healing ላይ ሲመጣ ጥሩ picture አይኖራቸውም። ጥሩ picture አይኖራቸውም። ምን ማለት መሰላችሁ? Inner healing ማለት ቤቱ foundation ኑ ተሰርቶ ግንቡን እንደ መስራት ማለት ነው። Born again የሚጀምረው foundation ነው። ያለበለዛ inner healing ምንድን ነው የሚሆነው? የ psychological treatment ነው የሚሆነው። ምንም እንትን አይሆነውም። So በሽታችሁን የምትረሱበት እንጂ የምትፈወሱበት አይሆንም። ዛሬ እንማራለን። የሰው ልጆች ትልቁ ፈውስ ያለው መስቀል ላይ እንጂ አይምሯቸው ላይ አይደለም። ልባቸው ላይ እንጂ አይምሯቸው ላይ አይደለም። So any motivational speaker ኦች ምንድን ነው የሚያደርጓቸው? አይምሯችሁን ሊያነቃቁት ይችላሉ እንጂ ልባችሁ ውስጥ የተፈጠረውን አመፅ ሊያወጡት አይችልም። So ይሄ ደግሞ የሚሆነው ችግሩ ምንድን ነው? ክፋት፣ አመፅ፣ ተንኮል፣ ዝሙት፣ እርኩሰት ሁሉ የሚወጣው ከየት ነው ያለው? ከአይምሮ ነው እንዴ መጽሐፍ የሚለው? ከልብ ነው የሚለው። So የእግዚአብሔር ቃል deal የሚያደርገው ልብ ጋር ገብቶ ነው፣ አይምሯችን ላይ አይደለም። ስለዚህ ትክክለኛ የሰው ልጅ ሊፈወሱበት ያለው መድኃኒት ያለው በእግዚአብሔር ቃል ውስጥ ብቻ ነው። አሜን። በእግዚአብሔር ቃል ውስጥ ብቻ ነው።
የእግዚአብሔር ቃል ያልፈወሰው ሰው ምን ማለት ነው? በቀደም እንዳልነው አብደህ ታውቃለህ ወይ ብዬ ጠይቅሃለሁ ማለት ነው። አታውቅም፣ አታውቅም፣ አታውቅም። Praise God. So ስለዚህ ይሄን ደግሞ የምናስተምረው ለምንድን ነው? We are saved በክርስቶስ ኢየሱስ ደም በመስቀሉ ስራ ነው መዳናችን የተረጋገጠው። መዳናችን በምንም አይነት፣ ስሙኝ በደንብ አድርጋችሁ፣ ምንም አይነት ነገር ሊወስደው አይችልም እኛ አሳልፈን ካልሰጠን። መዳናችሁ ላይ በምንም አይነት ሁኔታ ልትደራደሩ አይገባም። መዳናችን መስቀል ላይ ነው የተረጋገጠው። ክብር ሁሉ ለኢየሱስ ይሁን። የሰይጣን ትልቁ ትልቁ ስራ ደግሞ የተፈጠረባችሁን የህይወት መዛባቶች፣ ማንኛውም ውድቀቶቻችሁን ወስዶ የሚያገናኘው ከመዳናችሁ ጋር ነው። አያፍርም ሰይጣን። መዳናችሁ ላይ ጥርጣሬ ከከተተባችሁ አለቀላችሁ ማለት ነው። አለቀላችሁ ማለት ነው። ለዚህ ነው ማቴዎስ ምዕራፍ 4 ላይ ባለፈው ስናጠና የነበረው፣ የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ ብሎ ልጅነቱ ላይ ነው ጥያቄ ያስነሳበት። So ረሃብን ከልጅነት ጋር አገናኘው። እሱን ካስለቀቀ አለቀልህ። በነገራችን ላይ ድንጋዩንም ዳቦ አድርገው ሩዝም አድርገው ለውጥ የለው ልጅ ካልሆንክ እንዴ። እኔ ድንጋዩ ዳቦ ሆነ፣ ሩዝ ሆነ፣ ቁርጥ ሆነ፣ አሳ ነባሪ ሆነ ምን እሱ point አይደለም። Point ኤ ልጅነቴ ላይ ነው። ለዘላለማዊ ነው ልጅነቴ። በአብ ፊት ድፍረቴ ነው ልጅነቴ። So ሰይጣን ultimate goal የሚያደርገው ምኑን ነው? ልጅነታችሁን። ምኑን ተጠቅሞ? ምኑን ተጠቅሞ? ራብህን ተጠቅሞ። እኛ አሁን deal የምናደርገው ልጅነታችንን አይደለም። በ inner healing ትምህርት ውስጥ፣ በልጅነት childhood trauma ውስጥ deal የምናደርገው ልጅነታችንን ለማጽናት አይደለም፣ የልጅነታችንን ነፃነትን ለመቀናጀት እንጂ። Praise God. Come on, guys. ሃሌሉያ። ልጁ አርነት ቢያወጣችሁ በእርግጥም አርነት ትወጣላችሁ። በ inner healing ልጅነታችንን አናስመልስም። ልጅ ስለሆንን የልጅነታችንን ነፃነትን ለመቀናጀት ነው፣ ለመያዝ ነው ያለ። ክብር ሁሉ ለኢየሱስ ይሁን። የተከፈለልኝ ዋጋ ሙሉ ነው ነው የ inner healing ዋናው ትርጉም። So ለቀህ ሂድ፣ ተከፍሎልኛል። Joyful እንድሆን ተከፍሎልኛል። ሃሌሉያ። Anxiety ውስጥ depression ውስጥ እንዳልገባ ተከፍሎልኛል። So እየፈለግን እነዛም በእግዚአብሔር ቃል ብርሃን ነቅለን እናወጣቸዋለን ማለት። አንድ ሰው መጥቶ እንዲህ አለ፣ ፓስተር ቂም ይዣለሁ ልጅ አይደለሁም ወይ አለኝ። ይቅር ማለት አቃተኝ፣ ልጅ አይደለሁም አለ። ለእኔ መልሱ ይቅር ማለኝ አቃተኝ የምትሏ word ልጅነቱን አረጋገጠልኝ። ሞክረሃል እኮ at least ማለት አቃተኝ እኮ ሞክረሃል። ይቅር ለማለት ግን idea ው ከጠፋብን ልጅነትን እጠራጠራለሁ። At least you try። ያ ማለት ምንድን ነው? Wisdom ብርሃን የጠፋብህ ማለት ነው። ኢየሱስ ጥያቄ የጠየቁት ደቀ መዛሙርቱ ነው፣ የመለሰላቸው ለነሱ። ልድገመው በደንብ ይግባችሁ። የጠየቁት ስንቴ ወንድሜን ይቅር ልበለው ያሉት አብረውት ያሉት ሲከተሉት የነበሩ ናቸው። የመለሰላቸው ለነሱ 7 ጊዜ 7 ብሎ ያለው አብረውት ላሉ። ስለዚህ አብረውም ሆነ ልታቄም ትችላለህ ማለት ነው፣ ብርሃን እስኪበራልህ ድረስ። ከኔ ጋር ናቸው። አብረው እዛ ሆነው ነው፣ ለውጭ ያሉት አይደለም የጠየቁት። ጌታ ይቅር ልበለው ወይ ብሎ ያለው አብሮ ሲከተል አንተ አለት ነህ፣ ቤተ ክርስቲያኔን እመሰርታለሁ ብሎ 3 ዓመት ሲያስተምረው የነበረው ሰው ነው ሰውየው ይዞ የነበረው። እና ኢየሱስ አየውና አይደለም ፒተር እያለ። በነገራችን ላይ ኢየሱስ ሰይፍ አያስጥልም፣ ራስን የምጥለው። ሰይፍን የሚያስጥል word ነው የሚሰጥ። አረ አንዳንዴ በጣም እኮ ታስቁኛላችሁ። ለምን tattoo ታረጋለህ? አለባበስን ጥሩ አይደለም ምናምን ትለዋለህ። አለባበሱን የሚያስቀይር ወንጌል ካልሰበከው መቼም አይተውልም። አንተ እኛ እንትንን እንዴ ሊሴ ትምህርት ቤት ነው እንዴ ዩኒፎርም የምንሰጣቸው? Church church ሲመጡ ይህን ዩኒፎርም አድርገው ከ church ስጧ ደግሞ እኛ እኮ ሊሴ ትምህርት ቤት አይደለንም። ገብቷቸዋል። Church ሲመጣ አለባበሱ እንዲቀየር፣ ሲወጣ ደግሞ ሌላ አለባበሱን እንዲለብስ ማለት በፔስታል ይዞ እየመጣ እንዲህ አይነት ትውልድ እኮ ነው የሚያፍረው። በፓስተሩ ጋር ሲሄድ ሌላ ልብስ አለው በፔስታል ይዞ የመጣው ለበስ ለበስ ያደርግና ሲወጣ ጥሩ miniskirt ያደርጋል። እኛ የመጣነው እኮ የእግዚአብሔር ቃል የመጣው ልብ ለመቀየር ነው። ቤትም ውጭ ላይም ትምህርት ቤትም ዩኒፎርም አይደለም የምንቀይረው። የሰዎችን አለባበስ ለመቀየር አልመጣንም። የመጣነው ልብ ለመቀየር ነው። ከዛ እየነገርኩ ኢየሱስ ሰይፍ ይዞ ነው ያስተማረው። ሰይፍ አለ። ትዝ ይላችኋል። የመጨረሻው ጊዜ ጆሮ አንስቶ ሰይፍ ጆሮ ቆርጧል እኮ ጌታ ኢየሱስ፣ ማን ነው ጴጥሮስ። እና መልስ ነው ያለው እንጂ ጣለው አይልም። ልድገመው። ሰይፍን ወደ ሰገባ መልስ እንጂ ጣል አላለው። እርግጠኛ ሆኜ የሚነግርህ ጴጥሮስ ይዞ አይቀጥልም። ከዛ በኋላ ብትር ነው የያዘው። እንዴ! ክብር ለኢየሱስ ይሁን። ከዛ እየሄደ እያለ እኮ ይገርማል እኮ በጣም ጴጥሮስ እኮ ተዘቅዝቆ ነው የሞተው። ሰይፍ አልነበረውም ሲሞት ጴጥሮስ። እንደ ጌታዬ መሞት አልፈልግም፣ ዘቅዝቃችሁ ግደሉኝ። ሰይፉ የጠፋበት ይታያል። ኢየሱስ እያስተማረ ራስህ ትጥለዋለህ ሰይፍ። እንኳን ጆሮ ሊቆርጥ ቀርቶ አሟሟቱን እንደ ጌታው ላለመሆን ዘቅዝቃችሁ ግደሉኝ ነው ያለው ሰው። ኢየሱስ የምነግራችሁ ቃል ሕይወትም መንፈስም ነው ብሎ እየጨመረ አንተ ትቀየራለህ እንጂ ጣለው አይልም። አንተ ነው የምጥለው። ይህንን ነው ወንጌል ሲያመን የጆሮውን ሉቲ የማያስወልቅ ወንጌል ካልሰበኩት አውልቅ ብዬ አልነግረው። ከወንድ ጋር ለምን ትተኛለህ አይለውም። ወይም ከወንድ ጋር አይደለም ከሴት ጋር የማይተኛበት የጸጋ ወንጌል ሰብከዋል። እየሰማ ከቀጠለ ችግሩ እኔ ጋር ነው ያለው። ማለት የሰበኩትን ወንጌል የመገብኩትን ወንጌል እኔ ነኝ መጠራጠር ያለብኝ። የምንሰብከው ወንጌል መቀየር ይችላል። Praise God ሃሌሉያ። መነጠል ይችላል። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። So ስለዚህ የልጅነታችንን ነፃነት እዛ ውስጥ ነው መግባት የምንፈልገው። We have to በጣም መጠንቀቅ አለብን። ልጅነታችሁን ማንኛውም አካሄድ ልጅነታችሁን የሚያጠራጥር አስተምህሮም ሆነ ተግሳጽ ከዛ ቦታ ላይ አምልጡ። ልጅነታችሁን የሚነካካ ነገር ካለ አምልጡ። እግዚአብሔር የተባረከ ይሁን። አሜን። So ኢሳይያስ ምዕራፍ 61:3 ላይ እዩ። ይሄ ነው እዚህ ጋር እግዚአብሔር የተከላቸው ይላል። ይውላችሁ በጣም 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 እግዚአብሔር የሰራው ስራ the most rich የሆነ ስራ ነው የተሰራው። መስቀል ላይ rich ነው የተሰራው። አውጡልኝ። ክብር ሁሉ ለኢየሱስ ይሁን። ኢሳይያስ 61:3 እና ሮሜ ምዕራፍ 12:2 ላይ አንድ ሰው ደግሞ ያወጣልኛል። የመጀመሪያውን አነባ። Somebody.
በጌታ
አንድ ጀምሮ ለማታነበው
ይቻላል።
እሺ።
61 አይደለ?
አዎ።
እሺ። በኢየሱስ ስም አነባለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣
አሜን።
ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን
ለተማረኩትም
ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ አመድ ፈንታ አክሊልን ፈንታ የደስታን ዘይት በሐዘንም ፈንታ የምስጋናን መጎናጸፊያ ዘንድ ልኮኛል።
አሜን Amen. So ቁጥር 3 ላይ it's powerful። ስሙ፣ ይሄ ኢሳይያስ 61 ላይ፣ ሉቃስ ምዕራፍ 4 ላይ ኢየሱስ mention አድርጎታል። የመጣበት mission ነው። የመጣበት mission ነው። 1 ላይ ሲጀምሩ ምንድን ነው የሚለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ፣ አሜን፣ እሰብክ ዘንድ እግዚአብሔር ቀብቶኛልና። ከዛ በኋላ ሲቀጥል ስሙ፣ ልባቸው የተሰበረውን እጠግን ዘንድ። So ይሄ ፓኬጁ ያለው born again የሆኑ ልጆቹ ላይ ነው ይሄ የሚሆነው ማለት ነው። የወንጌሉ ውጤቶች ናቸው። የወንጌሉ ውጤቶች ናቸው። ወንጌል የሚያመጣው blessing ነው ጌታ እያወራ ያለው። በ blessing እዛ በወንጌል ውስጥ ያለ content አለ። እዚ ፓኬጅ ነው። በዛ ፓኬጅ ውስጥ ምን አለ ሲባል ልባቸው የተሰበረውን እጠግን ዘንድ፣ okay፣ ተወልደዋል። ስለዚህ የመጣሁላቸው ልባቸውንም ለመጠገን ነው እያለ ነው ጌታ። ለተማረኩት ነፃነትንም ነው። የተማረኩ አሉ፣ ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። እንዴት የታሰረ ይነገረዋል? You see, problem እስራቱ ያለው ውስጥ እንጂ ውጭ አይደለም ማለት ነው። ስለዚህ በቃል ነው የሚፈታው ማለት ነው። The word of God። የታሰሩትን ምንን ዘንድ? የታሰሩትን መፈታትን እናገር ዘንድ ምን ማለት ነው? እስር ቤት አይደለህም ልለው ማለት ነው። ተከፍሎልሃል፣ paid ልለው ማለት ነው። ነፃ ወጥተሃል። የመጣበትን ዓላማ ልናገር ዘንድ ይሄ the blessing of the gospel ነው። ይሁ ከዛ በኋላ የተወደደችውን የእግዚአብሔርም ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ። Wow, amen, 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 my goodness, amen, ሃሌሉያ። The same package ነው። ኢየሱስ ሉቃስ 4 ላይ መጥቶ ባለመድኃኒት ሆይ ራስህን ፈውስ ብሎ አለ። ይህንን ኢሳይያስ 61 ነው፣ የጌታ መንፈስ በእኔ ላይ ነው ብሎ ስለ እሱ የተጻፈውን የመጣበትን mission ይዞ መጥቶ ትዝ ይላችኋል። ሉቃስ 4 ላይ አምጥተው ሁሌ ነው የሚያነቡት መጽሐፉ። መጽሐፉ የተናገረለት አካል እስኪመጣ ድረስ ነው መጽሐፉ የሚነበበው። ደግሜ እላለሁ፣ መጽሐፉ መነበብ ያለበት መጽሐፉ የተነገረለት አካል እስኪመጣ ድረስ። Church, wake up. The person is here among us, in us። ደግሞ person ኡ በእኛ ውስጥም አለ ከኛ ጋርም አለ። ዝም ብለህ መጽሐፍ አውሪ ብቻ አትሁን። The person is here። ሰማይን ቀዶ አማኑኤል ሆኗል። አማኑኤል ሆኗል። አማኑኤል ሆኗል። So ኢሳይያስ 61ን መጥቶ ኢየሱስ ሉቃስ ምዕራፍ 4 ላይ እነሆ የመጽሐፍ ቃል አሁን በጆሮአችሁ ምን አለ? ተፈጸመ። ሃሌሉያ። ምን አለ? ተፈጸመ። ምኑ ተፈጸመ? ተፈጸመ እኮ ያለው መምጣቱን ነው። ገና እኮ ነው ሊፈጽም እኮ ነው ያለው ጌታ። ምክንያቱም the person is there፣ ከነሱ ጋር ያለው። ይሄ ኢሳይያስ ከዚህ በኋላ ደስ ይለኛል ጠቅልሎ ሰጣቸው ይላል። ምክንያቱም አሁን መጽሐፉ ስሙኝ ይችን በጌታ መጽሐፉን የሰጣቸው መጽሐፍ ውስጥ ያለውን ይዞ ነው። እሱ ራሱ መጽሐፉን ሊያደርገው ነውና ሰጣቸውን I'm here አለ። እንግዲህ ባለመድኃኒቱ የራስህን ፈውስ ብሎ ጌታ ኢየሱስ ይሄ ኢሳይያስ 61ን እኔ ነኝ ብሎ ነው ሊጨርሰው የመጣው። እኔ ነኝ አደርገዋለሁ፣ ነፃ አወጣለሁ፣ አጽናናለሁ። የሉቃስ የጻፈውን ሐዋርያት ሥራ ስታነቡ በቃ መልካም እያደረገ ዞረ እኮ ይላል። በመካከላቸው አጋንንት እያስወጣ፣ በሽተኞችን እየፈወሰ፣ ሙታንን እያስነሳ፣ የታወሩን የጌታ መንፈስ በእኔ ላይ ነው ብሏል። I'm here now, you see። እኛ አሁን የምንሟገተው በ inner healing ይሄ ለእኔ ነው የተነገረው፣ ለምን አለቅሳለሁ? ይሄ ለእኔ ነው የተነገረው፣ ለምን እታሰራለሁ? ይሄ ለእኔ ነው የተነገረው፣ ኢየሱስ መጥቶ አድርጎልኛል ነው inner healing። I have a right to exercise the enjoyment of life። በመንፈስ ቅዱስ አማካኝነት ይህንን አምነዋለው። So በህይወቴ የማሳልፋቸው trauma ዎች በጠቅላላ ኢየሱስ መስቀል ላይ ከፍሎታል ማለት ነው። I have a right. CVS ወይም ደግሞ የመድኃኒት ፋርማሲ እያለ ብትታመም ዶክተሩ ጽፎልህ እኮ ነው። ሄደህ ባትወስድ ያንተ ችግር ነው። እጅ ላይ እኮ ነው። አሁን እኮ መጽሐፉ እኮ ኢሳያስ እጃችን ላይ ገብቷል። ተጽፎ ነው የተሰጠን እኮ። አወሳሰዱን ሁላ እኮ ነው የሰጠን። አወሳሰዱን ሁላ ነው የሰጠን። So ምንድን ነው ማድረግ ያለብን አሁን? ኢሳይያስ 61 ላይ መጥቶ ኢየሱስ ጨርሶታል። ሰይጣን ይህንን ነው እየደበቀብን ያለው አይምሯችንን በማሳወር። ለዚህ ነው አደለ ጳውሎስ ያለው አእምሮን ሁሉ ለክርስቶስ እንማርካለን። መታዘዝን በፈጸምን ጊዜ ያለ መታዘዝን ልንበቀለው ተዘጋጅተናል። ነፃ እናወጣለን ለእግዚአብሔር ቃል ማለት ነው። ክብር ሁሉ ለኢየሱስ ይሁን። ከእኔ ጋር ናችሁ። So በጣም የምፈልገው ቁጥር 3 ነው። በጣም touch ያደርገኛል። ይህንን ቃል ሳስብ በጣም ያስለቅሰኛል። እንደዚህ ይላል፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ ስሙ፣ ከዛ በአመድ ፈንታ አክሊልን፣ ሃሌሉያ፣ በለቅሶ ፈንታ የደስታን ዘይት፣ ሃሌሉያ፣ በሐዘን መንፈስ ይታያቸዋል። እዛ ጋር በሐዘን፣ ሐዘን is a spirit, bro። አየ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። በነገራችን ላይ ሐዘን መንፈስ ከሆነ ምስጋና መንፈስ። Praise the Lord። አሁን እንዴት ነው የምናደርገው? This is the biggest problem። እንዴት አድርገን ያንን ነፃነት እኛ enjoy package ኡ already በልጅነት ውስጥ ነው የተቀበልነው አለ፣ እኔ ውስጥ አለ። ክብር ሁሉ ለኢየሱስ ይሁን። አለ፣ እኔ ውስጥ አለ፣ ፓኬጁ አለ፣ ዋጋው ተከፍሎልኛል። So በምንድን ነው ይሄን የምናደርገው? ሮሜ ምዕራፍ 12 ላይ ሂዱና እዩ። ጳውሎስ ያለን ነገር አለ። በጣም በጣም መሰራት ያለበት ነገር ማለት። እሺ፣ praise God, አሜን።
ቁጥር 2 ነው።
አንድ ጀምሮ።
እሺ፣ በኢየሱስ ስም አነበዋለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እግዚአብሔር
በቃ ምን ይላል? የእግዚአብሔር mute አድርጊው። የእግዚአብሔር ፍቃድ እርሱም የእግዚአብሔር ፍቃድ፣ አሜን። የእግዚአብሔር ፍቃድ ኢሳይያስ 61 ላይ ያለው የእግዚአብሔር ፍቃድ ነው፣ በነፃነት እንድንኖር፣ እንዳናለቅስ፣ ልባችን እንዳይሰበር። ይህንን ያልኩት በኃጢአት ውጤት ወይም ደግሞ በአጋንንቱ ዓለም የሚከናወኑ any curse ኦች፣ እርግማኖች፣ አመጾች፣ ልጅነታችንን ሊያስክዱ የሚፈልጉ ማንኛውም እርግማኖች ጤና አይደሉም። ምክንያቱም ቢባል የእግዚአብሔር ፍቃድ እርሱ በጎ ነው፣ ደስ የሚያሰኝ ነው። በጎ የእግዚአብሔር ፍቃድ ለአሊ በጎ፣ ፍጹም፣ ደስ የሚያሰኝ ነው። ኧረ እመኑ እስቲ አሜን። በጎ፣ ፍጹም፣ ደስ የሚያሰኝ እንዲህ ይላል። ከዛ ግን እሱ ችግሩ ምንድን ነው? እሱን ለማወቅ የምንሄድበትን መንገድ እንዲህ ይላል። ፍጹም የሆነ ነገር ምን እንደሆነ ፈተናችሁ እንድታውቁ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። So ስለዚህ ያ ኢሳይያስ 61 ላይ ያለው እግዚአብሔር ያመጣልን በክርስቶስ የተሰራው ስራ ፓኬጁ ለማወቅ በአይምሯችን መታደስ ካልተለወጥን በቀር ማወቅ አንችልም። ለማወቅ ከፈለግ አእምሮህ መለወጥ አለበት። በምን? በእግዚአብሔር ቃል። Renew your mind። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ለምን? የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው። ደስ የሚያሰኝ ነው። ያንን ፍቃድ ለማወቅ በአይምሯችሁ መታደስ ተለወጡ። በነገራችን ላይ ይህንን እያለ ያለው ላመኑ ሰዎች ነው። ጌታን ተቀብለው እያመለኩ ላሉ ለሮም ቤተክርስቲያን ነው እየጻፈ ያለ፣ ለሌላ ሰው አይደለም። Okay, so ጳውሎስ እየጻፈ ያለው ይህንን ነገር በደንብ አድርገው ላመኑ theologically በጣም በነገራችን ላይ እንደ theology history እንደ ሮሜ መጽሐፍ የቤተ ክርስቲያንን ታሪክ የቀየረ የለም። በቃ doctrine የተሰራበት dynamic በምድራችን ላይ የተነሱ ታላላቅ scholar ኦችን እነ ማርቲን ሉተርንም ጨምሮ በጣም ድንቅ የሆኑ ሰዎችን ያፈራ መጽሐፍ ነው የሮሜ መጽሐፍ። የጸጋን አቅም የምታዩበት ይሄ መጽሐፍ የተጻፈላቸው የሮሜ ቤተክርስቲያን ጳውሎስ የመሰረተው ቤተክርስቲያን አይደለም። በነገራችን ላይ አንዳንዶች እንደሚሉት ሐዋርያ ሥራ ምዕራፍ 2 ላይ ነው ምናልባት የተበተኑት በሮም ሄደው church ኡን plant ያደረጉት። ግን you can tell እነዚህ ሰዎች ጥያቄያቸውና ህይወታቸው የሚገርም ነው። So 12 ላይ መጥቶ ግን በአይምሯችሁ መታደስ ተለወጡ። የዳንክ ማለት አይምሮ perfect ነው ማለት አይደለም። ታውቃለህ ማለት አይደለም። ደንዝዘህ እኮ ተዝረክርከህ ጌታ መንግስት ልገባ ትችላለህ፣ ደስተኛ ሳትሆን። ታውቃላችሁ፣ አንድ በጣም የምወደው የእግዚአብሔር ሰው ምን አለ? ክርስቲያን መማር ሲያቆም መሞት ይጀምራል። አላህ በጣም አለ። ክብር ሁሉ ለኢየሱስ።
አንብበው።
እዩ Okay።
እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል።
Yeah፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ ምን እንላለን?
እናውቃለን።
እስኪ እናውቃለን በሉ።
እናውቃለን።
እስኪ እናውቃለን በሉ። አሁን እናውቃለን።
እናውቃለን።
ምን ማለት ነው? በአጭር ቋንቋ ገብቶናል፣ ገብቶናል። ይህ የእውቀት ጉዳይ ከሆነ how we can identify ነው የእግዚአብሔርን በጎ ፍቃድ የምናውቅበት ነገር እዩ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። So ሁለት ትርጉም እንሰጠዋለን። አንደኛ ምክንያቱም የትርጉሙ ሲናገር አዲስ መደበኛው ሲናገር ባለፈው ነግሬያቸዋለሁ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረጋል። ተያይዞ ማለት በኃጢአትም አምጣው አጋንንትም ያምጣው፣ ሰውም ያምጣው፣ አንተም ያምጣው፣ እነዛን ሁሉ ጨፍልቆ እግዚአብሔር የልጁን መልክ ለማምጣት ይጠቀምበታል። አዩን አያይዞ እግዚአብሔር ይጠቀምበታል። ለምን? ልጁን መልክ ለማምጣት ይሰራበታል። So መረዳት ያለባችሁ ነገር ግን ተመልከቱ። እናውቃለን የሚለው የመጀመሪያ ኢሳይያስ 61 ካልገባክ ይሄ ነገር አይገባም። ምንድነው? እግዚአብሔር punish አደረገኝ ነው የምትለው። እግዚአብሔር ያመጣውን እግዚአብሔር ይመልሰው የሚል ዘፈን ትዘፍናለህ ማለት። ነገር ግን የእግዚአብሔርን በጎ ፍቃድ understand ካደረግን በኋላ ምንድን ነው የምንለው? ይለውጠዋል፣ ለበጎ ይለውጠዋል። እነዚህ ነገሮች ሁሉ እኔን depressed ለማድረግ አይደለም፣ punish ለማድረግ አይደለም። እግዚአብሔር ዲስፕሊን አድርጎ ይጠቀምባቸዋል። እስኪ አሜን ሃሌሉያ። ቅድም ነግሬያችኋለሁ። ነቢይ ጆሲ wise ከሆነ ይሄንን time በሩን መዝጋት ነው ያለበት። በነገራችን ላይ አሁን ነቢይ ጆሲ ከመጀመሪያው ልክ famous ይሆናል። ኦርቶዶክስ ሆናለሁ፣ ነቢዩ ኦርቶዶክስ ሊሆን ነው የሚል በደንብ ቪዲዮ ተሰርቶለል ሲል እሱ ብልጥ ከሆነ፣ ብልጥ ላለው wise ከሆነ፣ ጥበበኛ ከሆነ በዚህ ሰዓት እግዚአብሔር ፊት መግባት ነው ያለበት። ራሱን ማስነሳት ከጌታ ጋር አድርጎ፣ ምክንያቱም እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግላቸው እናውቃለን። አያችሁ፣ so በአእምሯችን መታደስ ካልተለወጥን ይህንን መቀበል አንችልም። ሮሜ 8:28 አትቀበሉት፣ በፍጹም አንቀበል። እግዚአብሔር የጠላን ያጎሳቆለን የተቸን፣ ነገር ግን ኢሳይያስ 61 በደንብ ከገባን፣ የኢየሱስ የመስቀል ስራ ውጤቱ ሲገባን እነዛን ነገሮች እንደተጠላን አድርገን አንቆጥራቸው። እግዚአብሔር ለምን ይለውጣችኋል? ምን ለበጎ ይለውጥላችኋል። እስቲ አሜን አሜን። እስቲ ጌታ ኢየሱስ በሉ፣ በሁሉም ነገር መልኩን እኔ ላይ ያመጣል። አሜን አሜን። እሱ wisdom ይፈልጋል። የአእምሮ መታደስ ይለውጣል። Guys፣ አንድ ወዳጄ እንዳለው ስራ የፈታ አእምሮ የሰይጣን ቢሮ ነው አለ። እውነቱን ነው። So if you don't have the word of God in your mind, it's easy መረጃ ሊሰጥ፣ ምክንያቱም አእምሯችን ጠንካራ ምሽግ ነው፣ stronghold ነው። ሰይጣን መጫወት ይችላል እዚህ ውስጥ፣ በጣም አድርጎ ያሳምናቸዋል፣ ያው logic በሆነ ነገር። So ምንድን ነው የምናደርገው? Renew mind ኣችንን ማድረግ አለብን። በምን? በእግዚአብሔር ቃል። እስኪ በእግዚአብሔር ቃል በሉ። በእግዚአብሔር ቃል ይሄ renew ሲሆን፣ ሲታደስ ምን እያለ? ምክንያቱም እንደዚህ ዓለም አትመላለሱ፣ እናንተ አዲስ ፍጥረት ናችሁ። አዲስ ስርዓት አለ፣ አዲስ መንገድ አለው። ክብር ሁሉ ለኢየሱስ ይሆን። ዓለም በምትስተዳደርበት መንገድ አለ። ለምሳሌ ልንገራችሁ። ዓለም ባለጠጋ ለመሆን ምንድን ነው የምትሆነው? ባለጠጋ ለመሆን ከፈለግ 1 ብር የገዛውን ዕቃ 1000 ብር ሽጠው፣ ምን አይነት smart ነጋዴ ነው የምትባለው? የእግዚአብሔር መንግስት ግን ስትመጣ አንድ ካለ እሱን ስጠው ይልሃል። ሂድና ለእንትና ስጠው ያላል። የእግዚአብሔር መንግስት የብልጽግናው መንገድ የማይገናኝ ነው፣ የማይገናኝ ነው። አይደለም? ራስን ለማስከበር ሂድና ጂም ሰርተህ ጡንቻን አሳይተህ አፍንጫውን ስበረው ሲል፣ የእግዚአብሔር መንግስት ግን ምንድን ነው የሚለው? የሚረግሟችሁን መርቁ የሚል በጣም የማይገናኝ እኮ ነገር ነው። ክብር ሁሉ አንድ ትንሽ ለሚጠይቅ ሁለት አድርግለት። እንደዚህ እኮ ነው የሚለው አይደል? ሁለት ያለው አንድ ይስጥ። የእግዚአብሔር መንግስት የህይወት ስርዓት የማይገናኘው ሰው። ስለዚህ በጣም በሚገርም ሁኔታ ጳውሎስ ለሮም ሰዎች፣ በነገራችሁ ላይ ሮም the most civilized የሆነችበት ጊዜ ነው። ጳውሎስ ይህንን ሲነግር በጣም civilized ናቸው። የእነሱ የሮም mindset ምንድን ነው ብትሉ ማትረፍ ነው። በቃ ሄደህ ተዋግተህ ማትረፍ፣ slave ማድረግ፣ ባሪያ ማድረግ። ሮም empire ናት። ዓለምን በምትገዛበት እነ ኒሮ ባሉበት አካሄድ ዓለምን ለመቆጣጠር መያዝ ያለብህ ብልጡን smart ሁን። በዛ ነው ዓለምን የምትገዛው። ጳውሎስ መጣና ይህንን ዓለም አትምሰሉ። ይህንን ዓለም እያለው የሮም ያለበትን ዓለም ነው። በነገራችን ላይ እዛ በ60 አካባቢ ይመስለኛል እዛ የሚስተዳደሩበትን እነ ቄሳሮቹ የሚያስተዳድሩበት ስርዓት አለ። ግላዲያተሮችን በሚያስተዳድሩበት አንድ ሰው ለራሱ ባሪያ ባለበት ሰዓት smart መሆን ከፈለግ ባሪያ ሊኖር ይገባል። አንተ በ mind ነው ሁሉ ነገር መጫወት ያለብህ። You have to be smart ነው በሮም ውስጥ የሚሰራው። ከዛስ be powerful፣ ኃይልህን ማሳየት እየደቆስክ መጣላቸዋ። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህ አካሄድ wrong ነው። ሃሌሉያ። የትኛው ነው? ይሄ አሳይቷል። የእግዚአብሔር በግ፣ የዓለም ፈጣሪ፣ የዓለም ዳኛ፣ በአንዴ ሁሉ ቦታ የሚገኘው ጌታ ራሱን ለማዳን በረት ሰውን ለማዳን በረት ውስጥ ተወልዷል። ይህ ለሮማውያን የማይገባ ጉዳይ ነው። የእግዚአብሔር ልጅ ሆኖ መስቀል ላይ ተንጠልጥሏል። የማይገባ ነገር ነው። ዓለምን የኮነነበት ስርዓቱ በመሞት ነው። That's the kingdom of God principle, guys። እግር አጥቧል፣ ያለውን ሰጥቷል። ሮምስ ያለህን ይቀማሃል። ጡንቻን በየትኛውም አቅጣጫ በዛ በእንትኑ በምንድን ነው ስቴዲየም ውስጥ ገብተው ጉልበቶቻቸውን በባሮቻቸው ነው የሚያሳዩት። ታውቃላችሁ፣ ግላዲያተሮቹ master አላቸው። እነሱ ተዋግተው የሚከበረው ጌታቸው ነው። Slave ያደረጋቸው አካል ነው። እዚህ መታ አሸነፍክ የሚባለው እሱ ነው። አሸነፈ ይባላል። ግላዲያተሩ እኮ ነው የገደለው ያሸነፈው። ግን የምታሸንፈው አንተ ነህ። መጥቶ አክሊል እኮ ምን ያህል ቦርጫ ብግበዳ ሰውዬ እሱ ቁጭ ብሎ ግላዲያተሩ ተዋግቶለት ተዋግተህ አሸነፍክ ብሎ ክብር የሚሰጠው ለዛ ነው። ይሄ demonic system ነው guys፣ demonic system ነው። ጳውሎስ እንዳለ በአይምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። እንዲህ አይደለም የእግዚአብሔር መንግስት ስርዓት። እንዴት ነው የእግዚአብሔር መንግስት? ነፍሱን አሳልፎ ስለ ወዳጆች መስጠት። እስኪ አሜን። ቀኝህን የሚመታን ግራን አሳልፈህ ስጥ። ሃሌሉያ። እማ ነው የእግዚአብሔር መንግስት። እማ እኔ ደስ ሲል ጌታ ምስክሬ ነው። የኢየሱስን nature፣ ባህሪ፣ character ኡ ሳይ አይምሮዬ peace ይሆናል። አሁን እንኳን ሳወራችሁ አይምሮዬ ይረጋጋል። ከመቀባዠር ወጣለሁ ከዚህ ዓለም system እያየሁት አሊን ተነጥሎ ሲወጣ አየዋለሁ። ይህንን ወንጌል ስሰማው ትክክለኛ ወንጌል ሳወራው ራሴን እነጠ እያወራኋችሁ I was disconnect ከዚህ ዓለም system አለ ውፍ ይላለሁ። ሌላ መንግስት ውስጥ ነው ለካ ያለሁት። ምክንያቱም my mind everyday battle ያደርጋል። እንዴት ተጠብቤ ተንኮለኛ ሆኜ ህዝብ እመራለሁ? እንዴት አድርጌ በቃ እንዴት ያለ የተሰጠኝን resource manage አደርጋለሁ፣ በብልጥነት አሰነብታለሁ ስል የኢየሱስን character ስል አይደለም። ካልለቀቅከው አትድንም። ካልሰጠ አታተርፍም። ካልሞትክ በህይወት አትኖርም። አይገርም? ካልተወጋ የሆነ በጣም እኮ discomfort አይደለም የሚነሳው፣ the most beautiful። ግን ታውቃላችሁ ይሄ ዓለም የማይቀበለው system ከኔ ጋር ናችሁ፣ እየሰማችሁ ይሆናል። This is we call the kingdom። ከዚህ በአይምሯችሁ መታደስ ካልተለወጥን ግን still በእግዚአብሔር መንግስቱን ውስጥ ኖረን የሮም ስርዓትን ልኖር እንችላለን። ልድገመው ይሄን፣ የእግዚአብሔርን መንግስትን ተቀብለን የምንኖረው ግን በሮም መንግስት ነው የምናስተዳድረው የምንተዳደረው። ኃይል፣ ጡጫ፣ ጥላቻ፣ ትዕቢት ምናምን ነው። ስለዚህ renew your mind, the will of God is so peace and perfect። ክብር ሁሉ ለኢየሱስ። የእግዚአብሔር መንግስት በጣም so joyful ነው። እስኪ አሜን በሉ። በጣም የተረጋጋ መንግስት ነው። ተለወጡ። ይሄንን በዚህ ይሄ አይን ዓለም አትምሰሉ። አንዲ በጣም የደነገጥኩትን ነገር ልንገራችሁ። The spirit of Philistine፣ ይሄ ታውቃላችሁ የሳምሶንን ያሉት ማለት ነው። ኃይልህ የቱ ጋ ነው አለችው ደሊላ። ሰምታችኋል ያለችውን ኃይልህ የቱ ጋ ነው? እንደውም ስትናገር ስትጠይቀው ምንድን ነው እንድትዋረድ ኃይልህ የቱ ጋ ነው? እንዴት እንደዚህ እየተባለ ያሳያል። እንዲህ አይነት spirit አለ። ገብቷችኋል አይደለ? የእናንተን አቅም የሚጠይቋችሁ ሰው ሊያዋርዷችሁ እንጂ ሊጠቀምባችሁ አይደለም። Be wise። አንዳንዴ እግዚአብሔር ጠርቶ እስቲ ምን አለ ምናምን ሲል በጣም wise ሆነህ አውራው፣ ሊያዋርድህ እንጂ ይሄ የደሊላ spirit እኮ ነው። Like እስቲ እንዴት ነው ቢዝነስ፣ እንዴት ነው የቱ ጋር እንዴት ነው ስኬታማ የሆንከው? How እንዴት እንደዚህ ልትሆን ቻልክና ትበጠረቃለህ አንተም እና እንደዚህ ነው ምንጬ እንደዚህ ነው ስትል ይይዛል ማለት ነው። ከዛ መጽሐፉ ሲናገር ደሊላ okay፣ በጣም የሚያሳዝነው ነገር ልንገራችሁ። እሱ Ungodly Soul Tie ላይ እንማረዋለን። ምን አለችው? እንድትዋረድ ኃይልህ የት ጋ ነው ብላ ነዘነዘችው የሚል ቃል ታገኛላችሁ። ምን አለችው? አይሰማም። ነዘነዘች። በነገራችን ላይ ከእግዚአብሔር የተላኩ ሰዎች አይነዘነዟቸውም። Peace ነው የሚሰጣቸው። Wisdom ነው impart የሚያደርጓቸው። እስቲ አሜን በሉ። Peace ይሰጧቸዋል። They will give you wisdom how to apply ውስጣችሁ ያለውን አቅም ሁላ የምታወጡበትን with peace ነው። እስቲ አሜን በሉ። ሃሌሉያ ሃሌሉያ። They will give you always, listen to me guys፣ እናንተ አገልጋዮች ስሙኝ። Always joy ካለ wisdom አለ። Make sure even the marriage partner ኣችሁ ላይ ስትነጋገሩ ስትጠባበስ make sure joyful መሆን። I'm not saying happy ማለት እሱም አልጋ ላይም ስትወጣ happy ትሆናለህ። ምን ታየኛለህ? አሁን አልጋ ላይ ወጥቶ happy ማይሆን አለ እንዴ? እልል ነው የምትለው። አላውቅም እንዴ? እኔ ያልኩ joy ነው። Joy ታውቃላችሁ? Joy ማለት ጥርስን እንዲህ አትልም፣ ግን you're joyful እንዲህ ብለህ joy የነገርህን መደላደል ያሳያል። Joy ማለት የተደላደለ calm የሆነ lifestyle ማለት ነው። Happiness ታውቃላችሁ፣ emotional ስለሆነ ሊያቅበዘብዝ የሚችል ትላለህ። You think you are joyful, but you are happy still, your emotion እናት ወርቅ። Joyful የተረጋጋ ነው። ምድር እየተናወጠች እንዲህ ብሎ መኖር ማለት ነው። Joyful አያወራም። ኢየሱስ joyful ነበር። He's not happy። ለመሰላችሁ ሊሰቅሉት ቆሞ እኔ ልተናገር አለው። ልፈታም ላስርህም እኮ መብት አለኝ ሲለው አይ አለው፣ ከሰማይ ካልተላከ በቀር ምንም ልታመጣ አትችልም፣ ልትገለኝም ልታድነኝ። Joyful person confidence አለን። አትገለኝም አታን እማ እኮ ነው ጌታ። ሳሞት ጌታን ጌታ እማ እኮ ነው ኢየሱስ ማለት he don't, I mean, you don't change nothing. It's my Father in heaven። እሱ ካልፈቀደ በቀር አልሞትም፣ እሱ ካልፈቀደ በቀር አልኖርም። ልታድነኝም። Joyful ስትሆን መንፈስ ቅዱስን የማዳመጥ፣ አሜን ሲያሜን። Joyful ስትሆኑ መንፈስ ቅዱስን የማዳመጥ የማስተናገድም አቅም ይኖራችኋል ማለት ነው። ክብር ሁሉ ለኢየሱስ so ስለዚህ በደንብ አድርጋችሁ ስሙኝ። ይሄ አዲሱ የህይወት ስርዓት joyful ነው የምትሆነው። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ስለዚህ ደሊላ ምን አለችው? ነዘነዘችው፣ ተጨነቀ ይላል ሳምሶን። እና የቱ ጋር ይህንን ለነጋዴዎች አንዳንድ ሰዎች ነው ይህን wisdom የምሰጠው። እርግጠኛ ሆኜ የምነግራችሁ የምትድኑበት wisdom፣ እንደ ደሊላ የሆነ spirit ያለባቸውን ሰዎች አትንገሯቸው። የጥበባችሁን ምንጭ ጥበባችሁን ብቻ አሳዩዋቸው። አየሁት ቢዝነሳችሁን፣ አገልግሎታችሁን፣ የህይወት ስርዓታችሁን በጣም wise ነው። አሜን። ለምን እንደመናገር አላውቅም። For sure ግን somebody ይድንበታል። በጣም እርግጠኛ ነኝ የምትድኑ ሰዎች አላችሁ። ክብር ሁሉ ለኢየሱስ። ሳምሶን እንደዚህ አላት፣ ኃይሌ ፀጉሬ ላይ ነው ስትለ አገኘችው። እንዲህ ሰው ሚስጥሩን ነግሮ ይገላል። That's the spirit of እኮ ደሊላ። አንዳንዴ I'm weak ብላችሁ I'm weak፣ አዎ፣ እዚህ ጋር ከነካችሁኝ ሞታለሁ ብለህ ትገደላለህ። That's the spirit። አንድ ጊዜ የዛሬ 5 ዓመት ነው እንደዛ ያልኩት። እግዚአብሔር እንደዛ አለኝ፣ ህዝቤ በዚህ ነገር ውስጥ ተይዟል። ደነገጥኩ። So painful። አምልጡ። እግዚአብሔር ያስመልጣችሁ። አሜን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እርግጠኛ ነኝ በእውነት አንድ ሰው አምልጧል። እስኪ አምልጫለሁ በሉ። አምልጭ፣ come on, come on፣ አምልጫለሁ። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ የሚጠይቃችሁ ሁሉ ሊያድናችሁ አይደለም። ኃይላችሁን ምንጭ፣ የቢዝነሳችሁን every ነገር ምንጭ ሲጠይቋችሁ ሊያድናችሁ ብቻ አይደለም፣ ሊያዋርዷችሁም ጭምር ነው። እውነቴን ነው ምለው፣ እግዚአብሔር እያወራ ነው። Somebody በእውነት no በሉት። የክብርህ ምንጭ ምንድን ነው? Somebody ሊያዋርዳችሁ ሊጠይቃችሁ ይችላል። ደሊላ አለች ኃይልህ አይገርምም? እንድትዋረድ እኮ ነው ያለችው። ኃይልህ ምኑ ጋ ነው ብላለችው። የ source ኣችሁን ምንጭ ሲነዝነዘው ሲጠይቋችሁ ሊያድናችሁ አይደለም፣ ሊያዋርዳችሁም ጭምር። የማይገባችሁ ደግሞ ምንድነው? ልጥፍ ብላበታለች ጭኑ ላይ እየተኛች ማለት ልጥፍ ብላ so he ካንት አይደንቲፋይ ቢኮዝ ዴ ሃቭ ምን ብለናል? ተይዟል ሰውየው። Are you with me, guys? So renew your mind. Renew your mind. Have a mind of Christ ማለት ነው። ክብር ሁሉ ለኢየሱስ ይሁን። በአይምሯችሁ መታደስ ተለወጡ። አእምሯችሁ ሊያድስ የሚችለው ደግሞ ንጹህ የሆነው የእግዚአብሔር ቃል ብቻ ነው። አሜን። ስለዚህ ያን እናደርጋለን። አሁን አንዳንዴ ሮሜ 8:28 ላይ ያለው እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረግላቸዋል አደል? እሱ ስሙ በ battle ውስጥ፣ በጦርነት ውስጥ ያልተረጋጋ ሰራዊት ይሸነፋል፣ የፈለገው መሳሪያው ጠንካራ ቢሆን። የመጀመሪያው ጦረኛ ስትሆን የሚነገር position ነው። የድሮ አባቶች ከተማ ሊሰሩ ሲሉ ፈልገው ተራራ ላይና ውሃ ያለበት አካባቢ ይሰሩ survive and then ተራራው የሚመርጡት ምንድን ነው? ጠላትን ከዛ አልመው ለመምታት እንዳይነኩ ነው የሚያደርጉት። Are you with me, guys? የእግዚአብሔር ቤት የተሰራው ተራራ ላይ ነው። So ጠላትን የምናይበት የእግዚአብሔር ቃል ከፍታ ላይ መውጣት አለበት። በጣም አጮልቀን አስተውለን ለማየት ማለት እንዴት እንደሚመጡ ለመምታት። So የእግዚአብሔርን ፍቃድ ልክ ስናቅ፣ በአይምሯችን መታደስ ስንለወጥ የተፈጠሩብንን ነገሮች እንዴት እንደምንቀበል አሳያችኋለሁ። ዕብራውያን ላይ ሂዱልኝ እስኪ። ዕብራውያን 2:18 በጣም ደስ የሚል ቃል አለ ስለ ኢየሱስ የተነገረ፣ እዩት እዛ ጋር። Praise God፣ ሃሌሉያ። ጌታን እንወደዋለን። አሜን። Praise God።
ዕብራውያን 2 ስንት ነበር ፓስተር?
2:18።
18፣ okay። እርሱ ራሱ ተፈትኖ መከራን ስለተቀበለ
ምን ስለተቀበለ?
መከራን።
እ?
መከራን።
እሱ ራሱ
ተፈትኖ
ተፈትኖ
መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና።
ኢየሱስ ጌታ ነው። እሱ ራሱ ተፈትኖ መከራን ስለተቀበለ። ትዝ ይላችኋል። ዜድ ዘሪቱ ልጅቷ ወደ ጌታ ሄደ ጊዜ ትዝ ይላችኋል ያለውን ነገር አንድ ነገር ብያቸው ነበር። እናት የእግዚአብሔር ጸጋ ያስፈልጋታል። እናትን ጀግና አትባልም። የእናት ጀግና ልጇ ሲሞት የለም ብያችሁ የለም። There is no hero በዚህ ዓለም ላይ የእናት ጀግና አይቻላቅ። የእናት ጀግንነቷ ብቻዋን ማሳደጓ ነው ጀግንነቷ። When she lose, listen to me carefully, guys, ስታርገው ያለማልቀሷ እህ ያለ ማለቷ ጀግና አያስብላትም። Brokenness ኧን ነው የሚያሳየው። አገኛችሁ? So ለምንድን ነው አሊ ያልከው ብትሉ በደንብ አድርጋችሁ ስሙኝ። እሱ ራሱ መከራ ስለተቀበለ ብሎ የተባለ እኮ ስለ እግዚአብሔር ልጅ ነው፣ ስለ ኢየሱስ ነው እያወራን ያለ ነው። መከራ ተብሏል እኮ፣ መከራ ተቀብሏል። ለምንድን ነው mention ያደረግከው ስለ ዜድ ብትሉኝ የእናቶችን ስለምትወክልልኝ ነው ያነሳዋት። ብዙ እናቶችን፣ እናቶች ልጆቻቸው ወደ ጌታ ሲሄዱ እንድትፈቅዱላቸውና በማሐዘናቸው መቆም አለባችሁ። እናንተ ልጅ ማጣት የለባችሁ። የእነሱን pain understand ለማድረግ ኢየሱስ እዚህ ጋር መከራ ተቀብሏል። ስለዚህ ይራራልኛል። እኔ ሊራራልኝ የሚችል ነው። Why? ከኃጢአት በቀር በነገር ሁሉ ተፈትኗል። መከራ ተቀብሏል ኢየሱስ። You see, when you are renewed by the word of God፣ በእግዚአብሔር ቃል አይምሯችሁ ሲታደስ እግዚአብሔር እንደጠላችሁ ብቻ አይደለም የምታዩት። እንዲህ የእግዚአብሔር ልጅ መከራ ተቀብሏል እኮ ነው የምትሉት። በሌላ አማርኛ ምን እያልኳችሁ ነው? በደንብ አድርጋችሁ ስሙኝ። መከራውን በምድር ላይ የእግዚአብሔር እናንተን ጠልቶ የዓለምን አመፅ ሁሉ እናንተ ላይ ያመጣ አያስብላችሁ። ብዙ ሰዎች እንደዛ ስለሚያስቡ trauma ውስጥ ስትገቡ እግዚአብሔር ምን አድርጌው ነው ይሄ ሁሉ ችግር ውስጥ የገባው ትላላችሁ። መከራ ተቀብሏል ይላችኋል የእግዚአብሔር ልጅ። መከራ የሚለው ቃል በአማርኛ መከራ ነው። መከራዬን በላው፣ መከራዬን አበሉኝ፣ መከራ ውስጥ ነኝ፣ መከራ ሲበሉኝ እንዲህ define አድርጉ። መከራ በቃ በልጅነት ጀምሮ መከራ ሲከተለኝ መከራ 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 የሚል አጠር ያለች ዜማዎች አሉን። ከዛ በኋላ ምንድን ነው ወዲያውኑ ሴጣን የሚለን ነገር? You see, እግዚአብሔር ቢወድህ ኖሮ ይሄ መከራ ሁሉ በአንተ አያልፍም። ለዚህ ነው ዘለን ኢሳይያስ 61 ላይ no ብለን ፊት እንይዛለን። ከዛስ ሮሜ ምዕራፍ 12 I have to renew my mind እሱን እንይዛለን። Guess what? ከዛ በኋላ አንድ ነገር እንላለን። የእግዚአብሔር ልጅ ለካ መከራ ውስጥ ተቀብሏል። የእግዚአብሔር ልጅ wow! ስለዚህ ሊራራልኝ የሚችለው ኢየሱስ እዛ ውስጥ ስላለፈ ነው እንጂ ስለ መከራ ስለሚያውቅ አይደለም። አትወዱትም ጌታ? እኔ ይህንን ትምህርት ስነግራችሁ ሁሌ ጌታን የምባርክበት ነገር በምድር ላይ ያሳለፍኳቸው በጣም አስደናቂ መከራዎች አሁን ላለሁበት የርህራሄና forgiveness እንድሰጥ እግዚአብሔር ልቤ ላይ ትልቅ ስራ ሰርቶ I'm so thankful። እንኳን እግዚአብሔር አሳለፈኝ ትውልድ እንዳልገል። ከእስልምና መጥቼ ታውቃላችሁ፣ ወንድና ሴት መንገድ ላይ ሲሄዱ ላሳደብ ነበር ኃጢአተኛ እያልኩ። ቦርጫም ሰው የሚጾም አይመስለኝም ነበር። ጌታ ይህ ሲበላ ይኖራል እንጂ አይጾም ነው ምለው። መጣልኛ ጌታ ላትስኩ እስካወጣ ድረስ። እኔ አገልጋይ ሆኜ የሰራሁትን ኃጢአት እግዚአብሔር ምስክሬ ነው፣ ዓለም ውስጥ አልሰራሁት። የተቀደሳችሁ አገልጋዮች በደንብ አድርጋችሁ ስሙ። አገልጋይ ሆኜ የሰራሁትን ኃጢአት በጌታ በውጭ ሆኜ እንኳን አልሰራሁትም፣ አላመፅኩም። በደንብ እግዚአብሔር እንዲህ ቅልሽልሽ እስክል የአመፅን ጥግ አሳየኝ። ወይኔ አልኩ፣ ጌታ ወይ። ከዛ ድቅቅ ብዬ ስቀር እግዚአብሔር እንዲህ አለኝ፣ አሁን ልትራራ የምትችልበት የህይወት ማንነት ውስጥ ከትቻለሁ አለኝ። አሁን ሰው ሲወድቅብኝ ወይኔ ወንድሜን የሚልበት ርኅራሄ ውስጥ የከተተኝ እግዚአብሔር ዲስፕሊን አደረገ፣ ዲስፕሊን አደረገ። በነገራችን ላይ ኃጢአት አላሰራኝም፣ ስሰራ ግን ዝም አስባለኝ እንጂ። እችን ደግሞ እችን ቴዎሎጂ እንዳትመቱ። እግዚአብሔር በክፉ አይፈተንም እንዳትል፣ ግን እግርህን አይዘህም። Cheers ልበል። በህይወቴ የሴት መሪ እኔ ቴዎሎጂም አይቀበልም። የሴት ፓስተር አልቀበልም። Guess what? 3 ዓመት ፓስተሬ ሴት ነበረች። አዝረክርኮኝ ማለት ሂድና submit አድርግ።
ያው ደግሞ ጥቁር African American ማለት ነው። አንደኛ sorry ይህን ቃል ስጠቀም ያውም ጥቁር ነው። ጥቁር ምን አይነት arrogant ነኝ በመድኃኔዓለም፣ ምን አይነት የተቀደስኩ አሊ በጣም smart ይሆናል። የመጀመሪያው ነገር ያለኝ የመጀመሪያው ነገር ሴት፣ ሁለተኛ ጥቁር African American፣ ሶስተኛ በ accent ኤ mood ነው የሚይዙብኝ። Mood ነው ምልኩ ገና ሳወራ "What?" ይሏል። አውቀው አውቀው "Hi, how are you?" "What, what, what?" ሲሉ እንዴት እንደሚያሸማቅቅ ህዝብ ባለበት ጌታ እንዲህ በቃ እንዲህ ወቀጠኝ ነው የምልህ፣ ወቀጠኝ ነው የምልህ። ወይኔ ጌታ ሆይ፣ it's not fair። እስኪ የ13 ዓመት ልጆች mood ይዙብኝ ነበረ በእኔ እንግሊዝኛ። በቃ አጥለወለወኝ። ጌታ እንዲያለኝ "Because you're arrogant, you deserve፣ አወጣልሃለሁ አለኝ ማለት ነው። ዊሲያመ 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 ኢየሱስን ሞክ የምወደው ለዚህ ነው። ዞር እየሳይ በረት ውስጥ የተወለደው ነው። ሁሌ ካፌ ትሰማላችኋል፣ በረት መወለዱ ሰው መሆኑ ምናምን ለእኔ በጣም ትልቅ meaning አለው የእግዚአብሔር ልጅ። ከዛ አወረደኝ። You see my son የት እንደተወለደ በረት ውስጥ ነው። አየኸው የኖሮ አኗኗር ማንንም ሳይነቅ ሁሉ ነገር mood እያዙበት አንተም ብሎ የእግዚአብሔር ልጅ እያሉት አይደለም እንዴ? ታውቃላችሁ፣ የመጨረሻ ቆንጆ ልጆች አሉኝ እኮ ጌታ ምርጥ አይታችኋል ልጆች እንዴት እንደሚያምሩ በጣም። Guess what? የእነሱ ታናሾች አፍንጫና ምንም የሌላቸው ልጆች ግን ይሰድቡኛል። እኔ ምን ታመጣለህ? አዎ ተሳድቤ ሰደብ ቆመው ልጄ እኮ 17 ዓመቱ ጌታ she's smart. Guess what? የ13 ዓመት ልጆች ይሰድቡኝ ነበር። ቆሜ የኔ ቆሜ mood ይዛለሁ እኔ። የኔ ቆንጆ ሰደብሽ እንዲህ አይባልም ብለው ሲሉ እውነታቸውን ነው። ጌታ እንዲህ አለኝ፣ አገልጋይ መሆንን እንኳን እንዳትናገር አለኝ። አገልጋይ መሆንህን እንዳትናገር። ወይኔ አሊ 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 አበድኩ። ሰውነቴ ሲቃጠል ይበላኛል። ታውቃላችሁ፣ አንዴ ማውራት ቢጀምር እኮ አወራለሁ፣ ጌታን አወራለሁ። አጠፋብኝ ቁጭ ብዬ እያላ ጄሰን አለ። የጄሰን ልብ አድርጉ፣ ጄሰንም አለ አብሮኝ ማለት ነው። ጄሰን አይታችኋል። Automatically ያለ ኡዚ መሳሪያ ነው ሲያወራ ጠጠጠጠጠጠጠጠ ስጸጥ። እግዚአብሔር ስሙኝ በደንብ አድርጋችሁ እንደዚህ አወረደኝ ሳይሆን ዘረጠጠኝ መሬት ላይ። ከዛ በኋላ ገባኝ እውነቱ ማዳመጥ የገባኝ ከዛ በኋላ የሰው መከራ ማዳመጥ፣ ሰው ጓደኛ ሳጣ every ነገሮችን ሲመጣ ልራራ የሚችልበትን ስብዕና እግዚአብሔር በምን ፈጠረልህ ብትሉኝ በዛ ባሳለፍኳቸው ነገሮች። ክብር ሁሉ ለኢየሱስ ይሁን። እኔ ልጆቼ ሲያወሩኝ እንኳን respect አለኝ። እግዚአብሔር ምስክሬ፣ ልጆቼ ሲያወሩኝ respect አለኝ። በተራ በተራ ነው የምናወራው። አባ እኔ ላውራ ብለውኝ ነው የሚያወሩት። አይታቸዋል ልጆች guess what? እየሰደቡኝ ነበር የሚያወሩኝ እነዛ። ቤቴ ንጉስ ነኝ፣ እዛ ወራዳ ነኝ። Style ሆኗል። ኢየሱስ ላይ ተከብሯል፣ እዚህ ተሰድቧል። Style ሆኖ የመንግስቱ ስርዓት ነው። ሁልጊዜ ስርዓት ነው። አባቱ ጋር እያለ በአባቱ ዘንድ የከበረ ዓለማትን የፈጠረ ነው። ወርዶ ሲመጣ ግን የባሪያ መልክን ያዘው እና ወይኔ ወይኔ የአባቴ ቤት እያለ በትዝታ መንፈስ አይደለም ዘወትር እየመጣ ምናምን ብሎ አልዘፈነም። ኢየሱስ ምድር ላይ ሲኖር በጣም በሚገርም ሁኔታ he accepted target ኡን እስኪመታ ድረስ ኢየሱስ ሰው ሆኖ ኖሯል። እኔ እግዚአብሔር ነኝ ሳይል ማለት ነው። He never say I'm God። ምክንያቱም የመጣበት ተልኮ አለ አደለ? ያንን ተልኮ ለማስፈጸም ሁሌ እያነሳ እኔ እኮ ማለት ከአብ ጋራ እኩል ክብርን እቀበላለሁ እያለ አላወራም። የመጣበት mission እዚህ የባሪያ መልክ ይዞ ጨርሶት እንደሚሄድ ያውቃል። በነገራችን ላይ ጨርሰህ እንደምትሄድ ስታቅ አትሳደብም። አልገባችሁም? ምን ፈገግ ብለህ ታየኛለህ እንደገባው ሰው። ጨርሰህ እንደምትሄድ ካልገባ ትሳደባለህ። የመጣው time እግዚአብሔር ከማንም ጋር ለተሰጠህ ስትላክ የሆነ ቦታ የተሰጠህ time ና ጊዜ አለ። ያንን mission እስክትፈጽም ድረስ አትስፈን። የድሮ ህይወትህን ክብርህን እያነሳ ማየት ያለብህ ኢየሱስ የሄደበትን የባሪያ መልክ ይዞ ወርዶ የተሰደበበትን ማንነት ማሰብ መቻል አለብህ።
I don't deserve it አይባልም። He don't deserve it። So ኢየሱስ መከራን የተቀበለው እኮ እኔ እኮ ከአባቴ ጋር እኩል ነኝ እያለ አይደለም። በፍጹም አላለም። ሲሰድቡት አልመለሰም ነው የሚለው እኮ። አልመለሰም ማለት ይኸውላችሁ፣ በጣም እኔ የጌታን nature ልንገራችሁ። ኢየሱስ የመጨረሻን ውርደት ሲዋረድ አንድ ቀን ከብራለሁ እያለ ሂሳብ እየሰራ አይደለም የተዋረደው። በኢየሱስ ስም ልባችሁ ውስጥ ይግባ። በጌታ በኢየሱስ ስም ልባችሁ ውስጥ ይግባ። ይሄ እውነት በጌታ በኢየሱስ ስም ልብና አይምሯችሁን የያዘው የኢየሱስ መዋረድ calculation ያለበት አይደለም። ባጭሩ የእኛ ትህትና calculation አለበት። ታውቃላችሁ፣ ያ ፊልጵስዩስ ያለው በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ይሁን ማለቱ ኢየሱስ አንድ ቀን ወደ አብ ተመልሼ በቀኙ ሆናለሁ ብሎ አይደለም ትሁት የሆነው፣ ባዶ አደረገ፣ ራሱ ባዶ አደረገ። አንዳንዴ ትሁት የምንሆነው ነገ ለመክበር ነው። በጣም smart ነን እኛ። በጣም smart ነን። የይሁዳ መንፈስ ነው በነገራችን ላይ። ይሄ ሽቶ ቢሸጥ እኮ ምናምን ብለህ calculate አድርገህ ማለት እና ገንዘቡ ሲገባ ሽቶ ተሽጦ ራሱ ገንዘቡን ለመውሰድ ነው። አዝኖላችሁ አይደለም። እንዲህ አይነት ሰው የጌታ ትህትና ባዶነት ያለበት ነው። እስኪ አብራችሁ በሉ። የጌታ ትህትና ባዶነት አለበት በሉ። እስኪ የለውም፣ calculation የሚባል የለውም። ኢየሱስ ትህትናው እንትና ቀመር የለበትም፣ pure ነው። በአብ ዘንድ የከበረ መስዋዕት ሊሆን የቻለው ለዛ ነው። በጣም የከበረ መስዋዕት ሊሆን የቻለው መተካከል እንደ መቀማት እኮ አልቆጠረውም። ምንድን ነው የሚለው? የባሪያን መልክ ያዘ፣ ባዶ ሆነ፣ ተቆጠረ፣ ሰው ሆነ። እስቲ እኮ አንድ ጥያቄ ልጠይቃችሁ። የአገር ቤት ያላችሁ ሊስትሮ ጫማ ስታስጠርጉ ጫማችሁን ጎንበስ ብሎ ስለጠረገ ትሁት ነው እንዴ? እንደዚህ ብሎ እኮ ጫማን ሲጠርግ እኮ በጣም አክብሮ አይደለም፣ ገንዘብህን አይቶ ነው። እንደ ሊስትሮ ትዕቢተኛ የለም። ሲነሳ ባትሰጠው ያንተን የገማ ጫማ ጠርጌ ላሰጠኝም ብሎ ግንባርህን ልል ይችላል። አንዳንዶቻችን ministry ያችን፣ አገልግሎታችን፣ life style ኣችን እኮ የሊስትሮ ነው እኮ። እስኪከፍሉን ድረስ ነው ትሁት የምንሆነው፣ እንደዚህ ብለህ የምታገለግለው ማለት። ኢየሱስ እንደዚህ ሲል ባዶ አድርጎ ነው። ሲቀና ሲል የሚያገኘውን ሂሳብ ከትንሣኤ በኋላ የሚያገኘውን እያሰበ አይደለም ትሁት የሆነው። He really really ባዶ አድርጓል ራሱ ፈጽመውኑ ልብ ውስጥ እንከን አልባ ትህትና ብለን የምንለው ትህትና እንከን አልባ የሚሆነው ትርፍን ሳያስብ ስትሰግድ ነው። ከኔ ጋር ናችሁ? Are you with me guys? አላችሁ? አንድን ነገር ስናደርግ ከምናገኘው benefit ጋር ከሆነ ይሄ የእግዚአብሔር መንግስት የህይወት ስርዓት አይደለም። አገልግዬ እቀባለሁ ካልክ እየነገድክ ነው ማለት እኮ ነው። በጥቂቱ የታመነ በብዙ ይሾማል ብለህ calculate አድርገህ ከታመንክ እየነገድክ ነው ማለት ነው። ትህትና መስዋዕትነት life style ይሁንና መነሳትም life style ነው፣ result ኡ ነው። ይህንን መወረውረው ይሰበራል ብዬ አይደለም። ወይም ደግሞ መሬት የስበት ህግ ነው፣ ትቀበላለች። Normal ነው፣ law ነው፣ ይህ ህግ ነው። Any benefit ኦችን ካስብን in the kingdom of God lose እናደርጋል። ለዚህ ነው አሳያችኋል። ዮሐንስ ምዕራፍ 12 ላይ ኢየሱስ እንዲህ አለ፣ የስንዴ ቅንጣት ወድቃ በምድር ላይ ሞታ ካልበሰበሰች በቀር ምን ልትል አትችልም፣ ብዙ ልታፈራ ኢየሱስ ለመክበር አስቦ አይደለም የሞተው፣ ለማዳን አስቦ እንጂ። My God፣ ለማዳን ነው የሞተው። ለምን መሰላችሁ? ኢየሱስ መክበርን ያወቀው በልጅነት ነው፣ በስራ አይደለም። አምላክነት nature ነው። ስለዚህ ኢየሱስ ትሁት በመሆን አምላክ አይሆንም፣ አምላክ ስለሆነ። እኛ የከበርነው በልጅነት ነው፣ ዳግም ተወልደን። ሌላው ነገር ሁሉ ትርፍ ነው። Are you with me guys?
ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ኢየሱስ የእግዚአብሔር ልጅ ነው። ከዚህ በላይ ወዴት ከፍ ይበል? ለዚህ ነው calculation የሌለው። በቃ የመጨረሻው ክብር የእግዚአብሔር ልጅነት ነው። አምላክ ነው ጌታ። So ምንም ነገር ቢያደርግ ለእኛ ትርፍ ነው። እኛ ልናገኘው የማንችለው ነገር ቢኖር ልጅነታችን ነው። እሱም በመስቀል ላይ ይሰራል። ሌላውንስ nature ኣችን ስለሆነ ነው ባዶ ማድረግ ያለብን። ትሁት ምን ነው ወርደን ለምንድን ነው ማገለግለው? ስለምወደው። ለምንድን ነው የምሰጠው? ስለምወደው። የሰማይ አባቴ ቸር ስለሆነ። ለምንድን ነው የምገዛው? የሰማይ አባቴ nature ኡ ስለሆነ። ክብር ሁሉ ለኢየሱስ ይሁን። ከ calculation አንጻር አይደለም ክርስትና የሚደረገው። Are you with me, guys? ስሙ፣ ልጅነትን አትገዙትም በመታዘዝ፣ ልጅነትን በመቀደስ አታመጡትም። ልጅነትን በምንም አይነት ሂሳብ ልታመጡት አትችሉም። የመጨረሻ ክብራችን ልጅ መሆን። ስለዚህ ኢየሱስ ባዶ ሲያደርግ አምላክ ለመሆን አይደለም። Isn't that awesome, guys? Isn't that awesome? ልጅነት በ nature ነው። የእውነት ከዚህ በላይ ምን ክብር አለን? ቅዱሳን፣ ምን ክብር አለ? ልጅ ከመሆን ውጭ ምን ክብር አለ? የእግዚአብሔር ልጅ ከመሆን ውጭ ምን ክብር አለ? ሌላ ሁሉ ትርፍ ነው። እግዚአብሔር ይሸልመናል እንጂ ጉቦ አይሰጠንም። ልድገመው፣ እንሸለማለን እንጂ ጉቦ አይሰጠንም። In the kingdom of God እሱ አይሰራም። እኛ የምንሰራው ለጉቦ እኮ። እግዚአብሔር ሆይ አላገለግልህም ሚስት ካልሰጠኝ። እኔ እውነት ልንገር፣ እኔንም አታገለግለኝም እንኳን እግዚአብሔር በዚህ mindset። እግዚአብሔር ሆይ እንዲህ እንዲህ ካላረክልኝ እንዲህ፣ አሜን፣ like you have the most ugly attitude ማለት ነው። ለመሰለ ብንጠየቅስ እኛ አሁን እግዚአብሔር ልጅ መሆን የምትችለው ብሎ ለእኛም ቢሰጠን እንደዚህ ልጅ መሆን የምትችለው በዚህ ነው ብሎ ምን ሊውጠን? ልጅነት በመወለድ በመስቀል ስራ እኮ ነው የተገኘ። በጣም enjoy ልናደርገው ይገባል። አሜን። በጣም በጣም እኮ በጣም ክብር ሁሉ ላይ እንኳን እግዚአብሔር ልጅ ሆነን፣ አሜን። በቃ ምንም ልናገኘው አንችል። ጌታ በጣም so the most እኮ beautiful so ስለዚህ ኢየሱስ በጣም እንዳትረሱ ይሄንን መከራ ሁሉ የተቀበለው ይሄ ሆኖ ልጅ ሆኖ ነው። መከራ ሁሉ ሲቀበል ግን አምላክ ለመሆን አይደለም። ኢየሱስ already አምላክ ነው። የእግዚአብሔር ልጅ ነው ኢየሱስ። መከራ ለምን ተቀበለ? መከራ ለሚቀበሉት ሊራራላቸው ነው አለን። 18 ላይ 2:18 ሊራራላቸው ፈልጎ ነው። He accept እኔ እኮ ደስ ይለኛል። ኢየሱስ መከራን ያወቀው አይደለም መከራን ያወቀው በሰውነት nature ኡ እንጂ። ምክንያቱም አምላክ መከራ አያገኘውም። መከራን ለማወቅ አይደለም፣ መከራን ለመካፈል ሰው መሆን ነበረበት ኢየሱስ። You see፣ ይህ አሁን የምነግራችሁ የእግዚአብሔር ቃል እውነት personal አታደርጉትም። የሚመጣባችሁን ችግር አታደርጉትም። እኔ ማለት እኮ በቃ ምናምን አንልም። በመከራ ውስጥ ላሉት ሊራራላቸው የሚችል ኢየሱስ ሰው ሆኖ ነው። አንብበው ድጋሚ፣ አንብበው ድጋሚ። 2:18።
እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና።
አይገርምም? እሱ ራሱ ሲቀስ ብላ አንብበው፣ በጣም ነው የወደድኩት።
እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ሃሌሉያ።
የሚፈተኑትን ሊረዳቸው ይችላልና። አሜን። Is awesome guys። በጣም እንድትሰሙ የምፈልገው ነገር ምንድን ነው? አንዳንድ ችግሮችን ጌታ አያነሳቸውም፣ ይረዳናል እንጂ። ራባ ካባ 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 ትልና እንትና ከእንትና ቅባት የእንትና ይሻላል፣ የእንትና ቅባት እንትና ይሻላል ብለህ እንደ ክፍለ ሀገር ቂቤ የተቀቡትን ሰዎች ስትለዋወጥ እግዚአብሔር ከሰማይ አይ ጸጋዬ ይበቃሃል የሚል ድምፅ ያመጣል። ሃሌሉያ! ጸጋዬ ይበቃሃል አንሳው ስትለው ሶስት ጊዜ ለመንኩት አለ ጳውሎስ። ሶስት ጊዜ አንሳልኝ፣ ሁለት ጊዜ ሶስት ጊዜ አንሳልኝ እባክህ ይህን የሰይጣን ሞገስ ሲለው አአ አላለ። My grace is so sufficient፣ ጸጋዬ ይበቃል። ምን ማለት መሰላችሁ? ስሙኝ በደንብ አድርጋችሁ። ትሞታለህ የሚል በሽታ ተነግሮ ውስጥህ እያለ አላድንህም ግን ትኖራታለህ ማለት። Okay፣ በሌላ አማርኛ ልንገራችሁ። በ10 ቀን ትሞታለህ ተብሎ 10 ዓመት ያኖራል፣ ግን በሽታውን አይወስደውም። ካንሰሩ ውስጥ አለ፣ ግን ትኖራለህ። My grace is sufficient ማለት is there አለ በሽታው፣ ግን ትኖራለህ። የሚፈለገው መኖርህ አይደለም ወይ ያለው ነው ጳውሎስ። ጸጋዬ ይበቃል። ሪቾን እንደዛ ከሆነ እንግዳት ጌታ አይደል ልሰጥሽ አይገባም ግን ትኖሪያለሽ። እና ጌታ አበድኩ፣ ኧረ ጌታው ማማው ስም መች ማማው ይኸው እየኖርክ ጌታ እንዲህ ያለኝ እንደገባ ኧረ ጌታው ጠፋው፣ ኧረ ወይ ስል መች ጠፋ። መጀመሪያ አይዞህ ልጅ ያለኝ ጌታ፣ ጌታ አይዞህ እኔ ከአንተ ጋር እና አለኝ ማለት ነው። ከዛ ሌላም ጊዜ ለመድኩን፣ ኧረ ጌታው አልቻልኩም ልጠፋ ነው ስል ጌታ ምን ሆንክ አለኝ። መች ጠፋ ይኸው አለህ አይደለም እየተነፋ ወራቸው አታውቅም። ልጃቸው አዳኒ ልጆች እኔ ልጅ ስላለኝ ፎግሬያቸው አውቃለሁ። አባ ወይኔ ምናምን ሲሉ አይዞሽ አይዞሽ በውስጤ ምን ትሆኛለሽ የማትቀልጭ እኔ እንደውም መንገድ ላይ ነው ያደግኩት እኮ ጎዳና ላይ ብቻ። ለማንኛውም አይዞሽ አይዞሽ። So we just give a comfort because of their heart አይደለም ስለ ልባቸው እንጽናናቸው እንደማይጠፉ ግን ይገባናል። አባ ራበኝ ቁርስ አልበላውም ብላ ስትበጠበጥ ልጅ ማለት ነው አቅፋ አይዞሽ ይሰራል ምናምን። እሷም ደግሞ ልሞት እኮ ነው በራስ 15 ቀን እኔ ጫት እየበላው ኖር ያለው እንኳን ልትሞት ምናምን ብለህ በሆድህ ግን በልብ አይዞሽ እኔ እያለሁ አይረብሽም አይዞሽ ምናምን ትላለህ ማለት በልብ አንተ በስንት ጦርነት ታውቃላችሁ። ኢየሱስ ያለፈበት ማለፍ መከራ የህይወት ስርዓቶች ሊያግዘን ይችላል ማለት ሁለቱንም አቅጣጫ ነው። ሊያግዘን ይችላል፣ ሊፈውሰው መከራውን ሊያነሳው ይችላል። ሁለተኛ መከራው እያለ ሊያኖረን ይችላል። ኢየሱስ መከራን ለማምለጥ ከልጅነት ሰውነትን አልቀየረም። ሰው እያለ ኖሯል። አሜን። ሊያግዘን ይችላል። ይህን እውቀት ነው አሁን መፍታት ይችላል። ምን ማለት መሰላችሁ? የቤት ክራይ አንድ የእግዚአብሔር ሰው ሲናገሩ እግዚአብሔር የቤት ክራይ ይከፍልልሃል፣ ግን በጊዜው አይከፍልልህም። 15 ቀን አልፎ መቶ ሊከፍልልህ ይችላል። መክፈሉ እኮ አይቀርም። በቃ አብደ ምናምን አንተን በቤት ኪራይ የሚቀበል ሰውዬ ከፊት መጥቶ ሊያንኳኩ ሲል ከኋላ በር አበጅተህ ራሱ ማለት እንዳይ አይ ለቅሶ ቤት ሄጄ ነው ምናምን እያልክ ማታ ተደብቀ እየገባ ምናምን አይከፍልልህም። እግዚአብሔር ያያል። እሱ እኮ ነው ግባ ያለ። ከዛ guess what በ15ኛው ቀን የቤት ኪራይን ይከፍለዋል ጌታ። ከዛ እንዲህ ይላል፣ ምንም አፉ ሞልቶ ጌታ እንደዚህ ይላል፣ ከፈልኩልህ የቤት ኪራይን አመስግነኝ ይላል።
የከፈለልህ ግን በ15ኛው ቀን። ያልገባህ ነገር 15ኛው ቀን ላይ ሲከፍልልህ 15 ቀን ውስጥ አንተ ውስጥ ቤቱን እየሰራ ነው የነበረው። አንድ ነገር ነግራቸዋል። እግዚአብሔር አንዱ 15 ዓመት ሙሉ ጸሎት እሰማሃለሁ ይለዋል። ልጁ ጾም ጸሎት ይይዛል። አሁንም ሳምንት ያይዝ ይለዋል፣ ይጾማል ለአንድ ነገር። እና 15ኛው ዓመት ላይ እግዚአብሔር ሆይ 50 years I pray አለው። 50 years አልመለስክም አለው ጌታ ማለት 15 ዓመት ጌታ እንደዚህ አለው፣ 50 years አልመለስኩልህም አለው፣ ግን እንደ በፊቱ መሆን አትችልም፣ የጸሎት ህይወት ተለውጧል አለው። ልጁ የጸሎት ሰው ሆኖ ተሰቅሏል ወደ ላይ ማለት። ምን ማለት መሰለ? እግዚአብሔር ግድግዳውን ግፋ ብሎ ገፍቶት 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 ግድግዳው አይፈርስም። ጌታ እንዲህ ያለው muscle ህን ተመልከታል። አላማዬ ግድግዳውን ማፍረስ አይደለም፣ በጣም ስለቀጠንክብኝ muscle ህን ማበርታት ነው። The intention of God to make you strong, not to destroy your enemy. ጠላቶችን ከፊትህ አወጣና አንዳንዴ ሰልፍ ተለማመድበት ይላል። አያጠፋቸው እና ለምን አስቀረሃቸው አለው። በፊትህ ጠላትን ያስቀመጥኩት ልጆችህን ጦርነት ሰልፍ ላስተምራቸው ነው። Are you with me, guys? ከኔ ጋር ናችሁ? ከኔ ጋር ናችሁ? So it's awesome, it's awesome። እግዚአብሔር የጸሎት muscle ኦቻችንን ሊያበረታው ሲፈልግ እንዳይመልስልን ይዘዋል፣ ግን እንኖራለን። አረ እግዚአብሔር ወይ ጾም ጸሎት ያስኩኝ እስቲ ፓስተር አለ ያሉ አሁን የተነሳው እሱ ነው አሉን ያልኩት እኔ የተነሳው አላልኩም ደግሞ። እና እስኪ ደግሞ እሱ ይጸልይልኝ በስልክ ብለህ ታመጣለህ። ምንም ጠብ የሚል ነገር የለም። ከዛ አይ እቺ ነገር ሙቀት ሳትሆን አቀረም። እስቲ ደግሞ እኮ ደግሞ ዘለቀ ተነስቷል አሉ እሱ ጋር ትላለህ። ከዛ ነብይ እንትና ምንም ትዞራለህ የለም። እና ከዛ ዞረ ስጨርስ ራስህ መጸለይ ትጀምራለህ። አሁንም አይመልስም። እመነኝ፣ ከዓመት በኋላ ግን ህይወት ያው አይሆንም። የጸሎት ህይወት ተለውጦ የእግዚአብሔር intention አንተን የእግዚአብሔር ረሃብተኛ ማድረግ ስለሆነ ከኔ ጋር ናችሁ። እግዚአብሔር ግድግዳውን የማፍረስ ፕሮግራም የለውም፣ ያንተን muscle ማስተካከል እንጂ። እዩ፣ ብዙዎቻችን የጸሎት አቅማችን የተሰሩት በተፈጠሩብን ችግሮች ነው እንጂ ጸሎት በጣም ስለምንወድ አይደለም። አንዳንዱ ከሌሊቱ 9 ሰዓት መጸለይ ጀምሮ ለመከራው እስካሁን ከሌሊቱ 9 ሰዓት እየተጋ ነው ያለ። እግዚአብሔር ይመስገን። ገብቶሃል። መዝሙር 91ን ማሰላሰል ጀምሮ ከፍርሃት ለማምለጥ አሁን መዝሙረ ዳዊትን የጨረሰ ሰው አለ እንዳለ እግዚአብሔር ተሳክቶለታል። ገብቷል። መዝሙር 91ን የመጀረጠው ከፍርሃት ለማምለጥ ነው። ከሌሊት ግርማ በቀን ከሚበርር ፍላጻ ይታደጋል ሻራባባባ እያለ ሳያውቀው መዝሙር 91 ይሰለቸውና እስኪ 92 ምን ይላል ብሎ ይገባል። ቀስ ብሎ so rich, bro. So ከዛ በኋላ የእግዚአብሔር ቃል ልክፍተኛ ሆናችሁ ትገባለ። እኔ የማረሳው ሰዎች እኮ አሉ። አንድ ሰው መዝሙር 23ን የማይለቅ ሰው ያውቀዋል። ቦት እንዲህ ሲከፍቱ ላይ ያገኘዋል። እንዲህ ብሎ መዝሙር እግዚአብሔር እረኛዬ ነው ብሎ ይዘጋዋል። ወደ ሌላ ከሄደ ራሱ ዳዊት መጥቶ በወንጭፍ ግንባሩ የሚመታው ነው ይመስለው። ዘግቶ Bible ኡን ቁጭ አደረገው። አይ ከዛ ስማ ዝግት አድርጎ Bible ኡን አሜን ብሎ ይጨርሰዋል ማለት ጌታ ከዛ አይለቀውም። አሁንም ዱካክ ሲመጣበት ጌታ ዝም ይለዋል። መዝሙር 23 23 23 ብሎ ያወጣል ማለት ከዛ እንቅልፍ እምቢ ሲለው ቆይ 24ን ለምን አለ አምስት እውነት አንዱ በጣም የሆነ chick ስታስቸግረው ምሳሌ ምዕራፍ 5 ማንበብ ጀመረ። ራስህን ከጋለሞታ ሴት ጠብቅ። ያችን ጥቅስ ብቻ ነው የሚያውቀው። ከጋለሞታ ሴት ጠብቅ፣ ከከንፈሯ ማር ጠብቅ ምናምን እያለ ከዛ ቆይ 6ን ሲያነብ ከዛ ምሳሌ በእግሩ መሄድ ነው የሚመስላችሁ ልጁ የምሳሌ መጽሐፍ ነው የሚያውቀው። Oh God. አገኘሽ። ክብር ሁሉ ለኢየሱስ። ከኔ ጋር ጌታ ይሁላችሁ። አንዳንዴ ግቡ ላይ እስክትመጡለት ድረስ አይለቃችሁ። ጠላቶቻችሁን ይፈቅድላችኋል፣ ዝም ይላችሁ የምትመጡለት position ላይ ስትመጡ። አሁን ምንድን ነው ግን ያለ ማምለጫው የሚሆነው በምንድን ነው ብያችኋለሁ። Renew your mind።
Renew your mind። ይሄ ሁሉ ማወራላችሁ ነገር በአይምሯችሁ መታደስ ስትለወጡ ነው የሚገባችሁ የእግዚአብሔር ፕላን። ያለበለዚያ personal attack አድርጋችሁ ትወስዱታላችሁ። እግዚአብሔር እንደጠላው ሰው፣ እንደተረገመ ሰው፣ እግዚአብሔር ከጠላቶቻችሁ ጋር ቆሞ አብሮ የሚመታችሁ ይመስላችሁ። Renew your mind to know the will of God ማለት perfect የሆነውን የእግዚአብሔርን ፍቃድ እንድታውቁ አእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እዚህ ሁለተኛ ቆሮንቶስ 1:4 ላይ ስለኛ ይናገራል። ድንቅ ቃል ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4። Praise God.
በኢየሱስ ስም አነባለሁ። እርሱ በመከራችን ሁሉ ያጽናናናል።
እርሱ በመከራችን ሁሉ ያጽናናናል። ክብር ለኢየሱስ ይሁን። ከዛ ስሙ።
ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን።
መከራ እሱ እኛን ሊረዳን የሚችለው ምን ስለተቀበለ ነው አለ? መከራን ስለተቀበለ። አሁን ደግሞ ወደኛ መጣ። እርሱ
በመከራችን ሁሉ ያጽናናናል።
እርግጠኛ ነን እርሱ በመከራችን ሁሉ ያጽናናናል። ምክንያቱም እሱ የመከራ ተካፋይ ስለነበረ። አሁን ችግሩ እኛ የተፈጠረብን ሁሉ ነገሮች አንድ ነገር እንድንረዳ ተፈልጎ ነው። Intention of God allow ያደረገው ይህ ሁሉ ነገር በህይወታችን የተፈጠረበት ነገር በእርሱ በተጽናናንበት መጽናናት ሌሎቹን እንድናጽናና፣ እንድንረዳቸው፣ ሃሌሉያ፣ እንድንረዳቸው እሱ የእኛን መከራ ተካፋይ ሆኖ ከዛስ እኛን ደግሞ አጽናናን በመከራችን ሁሉ ሌሎችን ማጽናናት እንድንችል። You see, personal አንወስደውም ማለት ነው። እግዚአብሔር አጠቃኝ ከጠላቶቼ ጋር ተስማምቶ አሁን እነዚህ ይህንን እውቀት ያመጣብንን ungodly የሆነ እውቀቶችን ነው አሁን በ inner healing የምናጠራው ማለት ነው። ነገም ከነገ ወዲያም እያጠራን የምንሄደው እነዚህን እውቀቶችን ነቅለን እናውጣ ያበላሹነን ማለት። ምክንያቱም ሮሜ ምዕራፍ 6 ላይ አንድ ሰው ያወጣልኝ። ሮሜ ምዕራፍ 6 ቁጥር 11 ላይ አንድ ሰው ያወጣልኝ። የእሱን ግን ድገመው። ሌላ ሰው ሮሜ 6 ነው ያወጣልኝ። 6:11 እሱን ድገመው። ሁለተኛ ቆሮንቶስ 1:4 ስሙ። So powerful.
እርሱ በመከራችን ሁሉ ያጽናናናል።
እስኪ ሁላችንም እንበለው፣ እዛ ላይ አቁምን። እርሱ በመከራችን ሁሉ ያጽናናናል በሉ እስኪ ሁላችሁም። 900 ሰው አያለው። እርሱ በመከራችን ሁሉ ምን ይለናል? በሉ ድጋሚ በሉ ሁላችሁ። እርሱ በመከራችን ሁሉ ያጽናን። ክብር ሁሉ ለኢየሱስ። እርሱ በመከራችን ሁሉ ያጽናናናል። በሉ ከአንድ ላይ፣ እርሱ በመከራችን ሁሉ ያጽናናናል። ክብር ሁሉ ለኢየሱስ። እሺ፣ ከዛስ?
ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት።
አዎ፣ በ motivational speaker ኦች የሚል ስለሌለው ደስ ብሎኛል። Psychotherapy ስለሌለው ደስ ብሎኛል። ምክንያቱም በእግዚአብሔር መጽናናት ማለት in grace ማለት ነው፣ ጸጋ ማለት ነው፣ የእግዚአብሔር ችሎታ፣ የእግዚአብሔር አቅም፣ በእርሱ መጽናናት። ሃሌሉያ! My God, I love it, I love it. ከ root ኡ በመንቀል የኛ እጅ በሌለበት የኛ ማንነት በእርሱ መጽናናት። ክብር ሁሉ ለኢየሱስ። ሃሌሉያ፣ ሃሌሉያ። በእርሱ መጽናናት፣ እሱ እኔን ባጽናናበት። እስቲ አሜን። ለመሰላችሁ every pain ኦች trauma አላቸው ከበስተጀርባ።
እግዚአብሔር ሲፈውሰን እንዲህ ይላል፣ ደስ ይለኛል። መከራህን እንዳለፈ ውሃ ትረሳዋለህ ይላል። ክብር ሁሉ ለኢየሱስ ይሁን። በጣም ድንቅ ጥበብ ልንገራችሁ። ሰይጣን ሲያሳልፋችሁ ሲመታችሁ ቁስል ጥሎ ነው የሚሄደው። እግዚአብሔር ሲያሳልፋችሁ ግን እንደ ውሃ እንዳለፈ ውሃ ነው። ምን ማለት እንደሆነ ልንገራችሁ። አንዳንድ ሰዎችን ድህነት የመጨረሻ ትጉ ሰራተኛ አድርጓቸዋል። አንዳንድ ሰዎችን ድህነት ግን ለሌሎች እንዲለግሱ አድርጓቸዋል። ሁለቱም የድህነት ውጤቶችን ላሳያችሁ። አንዳንዱ በጣም ድሃ ሆኖ ስላሳለፈ brother አንድ ሳንቲም እንኳን ሲያገኝ ነገ ድህነት ሮጦስ እንደሚመጣበት ስለሚፈራ ይቀብራታል። He's so rich. So ይሄ የተፈጠረበት የድህነት spirit ኡን delivered አላደረገውም ማለት ነው። ስለዚህ ምንድን ያደረገው? Panic ኡ ስለከተተው he save money to survive። ድንቅ ደግሞ በእግዚአብሔር ምሕረት ድህነትን ያሳለፉ ሰዎች እንዲህ ይላሉ፣ ሌላው ሲራብ ላለማየት ያላቸውን ነገር share ያደርጋሉ ማለት ነው። እነዚህ ሰዎች heal ተደርገው ነው rich የሆኑት። ይሄኛው ግን ድህነቱ ነው ሀብታም ያደረገው። በጣም እኮ የሚያስፈራ ነገር እኮ በጣም የሚያስፈራ። አንዳንድ ሰዎች I can tell እያያችሁ የሚኖሩት lifestyle ኦች በጠቅላላ ከበሽታ የመነጨ ነው። ገንዘብን save አድርግ ሚልህ wise ስለሆነ አይደለም፣ ፈሪ ስለሆነ ነው። ድህነት እንደ ወንበዴ ስለሚያገኘው ብሎ ስለሚፈራ ነው። በእግዚአብሔር heal የተደረጉ ሰዎች ግን ምንድን ነው የሚያደርጉት? ድሃ ሲሆኑ ይሄ እኔ የተራብኩትን ረሃብ ስለተራበ ብለው ያካፈለ ነው። እኔ ያዘንኩትን ሐዘን ስላዘነ ብለው ለሰው ያዘ። በእግዚአብሔር ነው የተጽናናው። በእግዚአብሔር ነው የታገዘው ሰው። በእግዚአብሔር እኔ አይቻቸዋለሁ። በጣም እዚህ ላይ እንኳን አንዳንድ ሰዎች የማይሰጡት ገንዘብ ስለሌላቸው አይደለም፣ ከገንዘብ ድህነት ነው እንጂ ያመለጡት ከድህነት mind አላመለጡም። Still ድሃ ናቸው። Mind ኣቸው millions ዶላር እንዳለ እያላቸው ውስጣቸው የለም ድሃ ትሆናለህ የሚል ፍርሃት ውስጥ ስለሚኖሩ እየሰጉ ነው የሚኖሩት። ስለዚህ every ነገሮች ሲመጣ ሰብስበው ከድሃ ላይ ይቀማሉ፣ ከተራበ ላይ ይቀማሉ፣ ከአስራት ይቀማሉ፣ የእግዚአብሔርን ብር ይቀማሉ። ምክንያቱም ድህነት ውስጣቸው ነው ያለው። So በእግዚአብሔር ነፃ የወጡ ሰዎች ግን የብር ችግር አይደለም እንትን ያላቸው፣ እዚህ ውስጥ ነፃ ስለሚወጡ they can share, enjoy ያደርጋሉ። ሰው ሲበላ man እኔ እኮ ርቦኝ በል የበላው ቀን ተደስቻለሁ ብላ ይላሉ ማለት ነው። So ነፃ የሚያወጣቸው እግዚአብሔር ከድህነት spirit እንጂ ቁጥር አይደለም። እግዚአብሔር የሚባርካችሁ። አብርሽ ደስ አይልም? አብርሽን እግዚአብሔር spirit ኡ mind ኡን ነዋል ከድህነት spirit ነፃ ያወጣው። ለምን በሱ እንዴት ነፃ እንደወጣ ልንገራችሁ። አብርሃም እየሰማችሁ፣ አብርሃም ዘፍጥረት 12 ላይ ያለው ሰውዬ አባታችን ላክብረው፣ አባታችን እንዴት ነፃ እንደወጣ ልንገራችሁ። ሉጥን ጠራውና ለምን እናጣላለን አለው። ይኸውልህ አሉ ሉጥዬ ሰማይ ቀኙን ብትወስድ እኔ ግራውን ወስዳለሁ አሉ። ግራውን ብትወስድ እኔ ደግሞ ችግር የለም አንተ የፈለግከው፣ ስሙኝ በደንብ አድርጋችሁ። በጣም ደስ ያለኝ ነገር የፈለግከውን ውሰድ ሂድ አለው። We are okay, we are brothers. You see, ከድህነት ነፃ የወጡ ሰዎች በሚያዩት ነገር አይመኩም፣ በማይታየው እግዚአብሔር እጅ ሰው እሱ ልብ ውስጥ ያለው ብልጥግና የሚመጣው ከእግዚአብሔር ባለው መገለጥ፣ እግዚአብሔር በሚያወጣው የአፍ ቃል እንጂ በሚያየው prosperity አይደለም። ለዚህ ነው prosperity ቁጥር አይደለም የምንለው። የእግዚአብሔር blessing ባለጠጋ ታደርጋለች። Heal የተደረገ ነው። እዚህ ውሰደው ይላል፣ አይገዳደል። ውሰድ፣ ቀኙን ነው የምትወስደው፣ ችግር እኔ ግራውን ወስዳለሁ። ምክንያቱም መጀመሪያም የመጣው በእግዚአብሔር ፈውስ ነው። በእግዚአብሔር ድምፅ ነው የአብርሃም ቤት የተባረከው። ሉጥስ calculate አድርጎ አብርሃምን ተከትዬ ባለጠጋ ሆናለሁ ይላል። አዩ ሚገል አብርሃምን ብጠጋው ባለጠጋውን ሰው calculate እያደረገ ነው ministry ንም ህይወትንም የሚመራው benefit ነው። After guess what, finally ሰዶም ገባ ይላል። ያለው ንብረት የሚነድበት ዓለም የገባው ሉጥ ነው፣ አብርሃም አይደለም። አብርሃም እኮ በከፍታ ሊሆኑ ሰዶምን ያያት ነበር ይላል። ደስ አይልም? Isn't that awesome, guys? ከፍታ ላይ ሆኖ ያዩ ነበረ። ሁለቱ ሰዎች ወደ ግብፅ ወረዱ፣ ወደ ሰዶም ወረዱ የሚል ቃል ታገኘ። ሰውየው ከፍ ብሎ ነው ሰዶምን የሚያየው፣ እንዲህ ብሎ ያያል። ወይኔ ከድህነት መንፈስ እግዚአብሔር ነፃ ያውጣ። እስኪ አሜን በሉ። Enjoy ታደርጋላችሁ በምትሰሩበት ቤት ሳይሆን ባላችሁ እግዚአብሔር። ድንኳን ውስጥ እየኖረ ደስተኛ ነው አብርሃም። ግንብ ውስጥ እየኖረ ሉጥ ደስተኛ አይደለም። አገኛችሁ ከኔ ጋር spirit፣ ድህነትም spirit፣ ብልጥግናም spirit። So የሆነ ተመታችሁ ባለጠጋ አትሁኑ። አሜን። ወይኔ እንዴት ነው ምኖረው? አሁን ቆይ ስንት አለኝ? ወይኔ how I survive? You survive because God says so። እግዚአብሔር ኑር ካለ ትኖራለህ፣ ሙት ካለ ትሞታለህ። እንደዛ ሰውዬ ነው ያለ በለዛ የምትሆነው አንተ ሰነፍ አለው። ዛሬ ማታ መልአኩ ነፍስን ከአንተ ይወስዳል። ያጠራቀምከውን ማን እንደሚበላላ ያለው ሰው የሚኖረው እግዚአብሔር በተናገረው ቃል እንጂ ጎተራ ውስጥ ባለው እህል አይደለም። እንዲህ አይነት ሰው ልቡ በእግዚአብሔር የታመነ ነው፣ እምነቱም እግዚአብሔር ይሆናል። እስቲ አሜን። ክብር ሁሉ ለኢየሱስ ይሁን። አንዱ በጣም አሞኛል አልኩት። ሐኪም ቤት ለምን አትሄድም አለኝ። እኔ አሜሪካ ውስጥ ኢንሹራንስ የሚባል የለኝም፣ health insurance አልኩት። እንዴት ነው የምትኖረው አልኩት። እኔ ፈዋሽህ አምላክ እግዚአብሔር ነኝ የሚለው ቃል ላይ እንዲህ ተንጠልጥዬ ነው መኖር። ጌታ እውነቴን ነው የምላችሁ። በዛ ላይ ቆሜ ነው ያለው። ምንም ምንም ነገር health insurance የለኝም፣ በእኔ የጥርስም የለኝም፣ የኪስም የለኝም፣ የምንም የለኝም። እመኑኝ መኖሪያ የዘላለም እንደዛ አሁን እያልኩ አይደለም። ይሄ የእኔ ማንነት ነው። ክብር ሁሉ ለኢየሱስ ይሁን። አትታመምም፣ ምን አገባ ለእኔ ለመታመም ለምተነብየው እኔ ፈዋሽ አምላክ እግዚአብሔር ነኝ ብሎኛል። በሱ ነው የምኖረው። ጌታ ይመስገን። ሃሌሉያ። ምክንያቱም አሁን ልቀቄ ምድር ቢለኝ አልንቀጠቀጥማ እንደናንተ ግንብ ስለሌለ ላጠ ብዬ ነው የምወጣው። ጌታ ሂድ እዛ ሀገር ሲለኝ ቀለል ብያለሁ። ክብር ለቅቄ ሄድለታል። ጌታ ይመስገን። ሁሉ አሜን ነው። ጌታ ይመስገን። So እነዚህ ይህም በጣም በተጽናናንበት መጽናናት፣ ጌታ ይመስገን። በተጽናናንበት መጽናናት፣ በተረዳንበት መረዳት፣ በተደገፍንበት መደገፍ ትውልድን እንረዳለን። እስቲ አሜን በሉ አንዴ። አሜን አሜን አሜን። ሃሌሉያ። እዚህ ጋር እኮ ነው እንደውም ያልኖርከውን አትስበክ የሚል ድምፅ መምጣት ያለበት አይደል? ታውቃላችሁ እኔ for long time as a pastor፣ እንደ መጋቢ፣ እንደ አገልጋይ ለረጅም ጊዜ ሰው ሲሞትበት ሄዳለው፣ ሰው አጽናናለሁ ምናምን። የመጀመሪያ ጊዜ ዘመኔን ሁሉ ሰው ሳጽናና የኖርኩት wrong እንደሆነ የገባኝ የኔ ልጅ የሞተ ጊዜ ነው። የመጨረሻ wrong የሆነ ማጽናናት እንዳጽናናው የገባኝ እኔ መጽናናት ያቃተኝ ጊዜ። ምን አይነት ነህ አሊን ያልኩ፣ ስንት ህዝብ ገደልኩ አልኩ። ፓስተር ስለተባልኩኝ ሰዎች እየሰሙኝ እንጂ ብዙ ሰው ገድያለሁ አልኩኝ። አዘንኩኝ። ሄጄ ቁጭ ብዬ ቆሮንቶስ ላይ ተብሎ እንደተጻፈ አልኩኝ፣ ገላትያ ላይ ምናምን ሰው ሞቶበት ቆሮንቶስ ገላትያ ትላለህ እንዴ? ኢየሱስን ይዘህ እኮ ነው መሄድ ያለብህ። ከሚያዝኑ ጋር እዘኑ ብሎ፣ ከሚያለቅሱ ጋር አልቅሱ ብሎ። They don't need እኮ your preaching, bro። አንድ ሰው ሲሰበር የተሰበረበትን pain understand እንድታደርገው ነው። በተጽናናበት መጽናናት ሰው ስትደግፍ የመጨረሻ ነው heal የምታደርጉ። ከኔ ጋር ናቸው። በተረዳችሁበት መረዳት ትውልድን ስትረዱ easy ነው ሰዎችን heal ለማድረግ፣ በጣም easy ነው። አንዳንድ ሰዎች እኔ ጋ ቤት መጥተው ተንብየዋል። የሰራዊት ጌታ ጌታ ፊት ነው የምላችሁ፣ አረሳቸውም። እግዚአብሔር ወንድ ልጅ እሰጥሃለሁ ይለኛል። ሂድና አልፈልግም ብለህ ለእግዚአብሔር ንገረው ብያቸዋለሁ። እንዲህ ሰው ልጃችሁ እግዚአብሔር ወንድ ልጅ ወስዶባል፣ ወንድ ልጅ ይሰጣል። እኔ የኔን ልጅ እኮ የሚተካልኝ የለም። 50 ልጅ ብወልድ እኮ I lost እኮ one። ይህን እኮ የማይገባችሁ ነገር፣ አንድ ልጅ ሲሞትባችሁ ያንን ነው ያጣችሁት። So ሌላ ልጅ ቢመጣ ያንን አይተካውም። So ምንድን ነው ያለው መጽሐፍ ቅዱስ? ራሄል መጽናናት አልቻለችም ልጆቿ የሉምና እኮ ነው የሚለው። So የሚመጣው healing የሚመጣው የሄደባችሁን ቦታ በኩር የሆነው የእግዚአብሔር ልጅ ልጅ ሲሆናችሁ ብቻ። እግዚአብሔርን እንደዛ ነው ልጁ ነኝ በቃ ጌታ ሆይ አልኩት። አይ ካንት ሴትም አልፈልግም ወንድም ልጁ ነኝ ጌታ ሆይ። እንደው heal እስከማደርግበት ቀን ድረስ ልጅ አልፈልግም ነበር፣ አልፈልግም ነበር። ምክንያቱም ከሰጠ ለምን ትወስዳለህ ብዬ እግዚአብሔርን ጠይቄዋለሁ። I'm a foolish ምን own የማደርጋቸው መስሎኛል። የእግዚአብሔር ልጆች እንደሆኑ አልገባኝም። Are you with me, guys? So ምንድን ነው ያደርገው እግዚአብሔር ጌታን ምን አልኩት? ከባለቤቴ ጋር መቃብሩ ላይ ቆመን እንደዚህ አስኳትና እጁን let's say God እግዚአብሔር ጌታን እንዲያ ጌታ ሆይ አልኩት፣ የበኩር ልጅ ነኝ፣ ቦታውን ሸፍነው፣ heal አላደርግም። I love my boy፣ ልጄን ወደዋለሁ ጌታ ሆይ። እንደዚህ ነው replace ነው ጌታ ያደረገልኝ። ጌታ የበኩር ልጄ ነው የሆነልኝ። ያንን ቦታ ነው ገብቶ ስጠራው ይመጣልኛል፣ ሳዘን ያጽናናኛል፣ አቅፈዋለሁ ጌታ። He became አንዳንድ ሰዎች እንዲህ ይላሉ፣ "You are too much፣ ስለ ጌታ ስታወራ በጣም ታውቅ።" I'm not፣ እያቀለልኩት አይደለም። Replace ስላደረገ ልጄን ስለተካልኝ ነው ጌታ። I'm not, trust me, I'm not disrespect Christ, trust me። ግን he became my first born፣ የመጀመሪያ ልጅ ሸፈነልኝ ያንን ክፍተት፣ ያንን ቦታ ሆነልኝ ጌታ፣ አጽናናኝ፣ መጽናናት ሆነልኝ ጌታ። እኔ የእውነት አራራም፣ በዚህ ድምፅ አራራም። I'm saying he my first born፣ ጌታ ለእኔ የመጀመሪያ ልጄን ተክቶልኛል። I can enjoy him at any time አለቅሳለሁ። እግዚአብሔር ምስክሬ ነው። At any time ጌታ ፊት አለቅሳለሁ። ጌታን የእውነቴ ነው የምላችሁ። At any time ጠራዋለሁ። I'm enjoying Christ. I love him so much። ምን በቃ በጣም ነው የምወደው ጌታን። He touch ያ ክፍተቴን ቦታዬን ገብቶ ነው የነካው። ማንነቴን ውስጤን ሲነካው ሲያበጀው በጣም I feel him, guys. So ስለዚህ አሁን ልጆችን ወዳለሁ፣ በጣም የእግዚአብሔር ልጆች ወዳለሁ። እኔ መጨረሻ ማድረጋችሁ ነገር ስጎዱኝ ጸጥ ነው ምለው። በቃ የመጨረሻ ስሰበር ዝም ነው ምለው። በተረፈ አምና I mean በፍጹም አላደርገውም። ፈጽሞ እኔ ሰው ፈልጎ የሚበቀል ሰው demon ነው ነው የምለው። በቃ በጣም በቃ ጌታ he became my first born፣ ልቤ ውስጥ ገብቶ ቦታውን ይዞልኝ። I love people። አንዳንድ ሰዎች እንዲህ ይላል፣ ከወደድከኝ ለምን አትደውልልኝ? አንተ ለምን አትደውልልኝ? እኔ እወዳለሁ ነው ያልኩህ። ጌታ ይመስገን። መልእክቴን አስተላለፍ። እንረዳለን በተፈወስንበት እግዚአብሔር ለኛ። ስለዚህ ምንድን ነው ያለው ጳውሎስ? በተጽናናንበት መጽናናት። ድገምና አንብበው። ሁለተኛ ቆሮንቶስ።
እርሱ በመከራችን ሁሉ ያጽናናናል።
ደስ አይልም?
ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት በእግዚአብሔር።
በማ በለው ድጋሚ።
በእግዚአብሔር።
ደስ አይልም? ደስ አይልም? በእግዚአብሔር። Inner healing ላይ የምንማረው ይውላችሁ፣ ስሙኝ፣ ዛሬ አልሄድም እና without the cross there is no healing። ያለ መስቀሉ ፈውስ የለም። Come on.
የለም ፈውስ መስቀል ላይ ነው። የሰው ልጆች joy ያለው መስቀል ላይ ነው። Without the cross there is no healing። በእግዚአብሔር በተጽናናንበት መጽናናት እንዴት ነው ያጽናናን? ልጁን አንጠልቅ ፈቅዷል። ልጁ መስቀል ላይ እንዲሞት ያ ያጽናናን። ከዛ አንድ መዝሙር አለ፣ ከእጅህ ቀዳዳ በፈሰሰው ውሃ ሕይወቴን አረሰረስከው የሚል አሊ ምናምን የሚባለው ዘማሪ so powerful። በእጁ ላይ በተቀደደው በዛ በተበሳበት ጎኑ በፈሰሰው ውሃ በፈሰሰው ደም ነው የተጽናና ነው። You see፣ ያ ማንነት ነው የከፈለልን ዋጋ እኛን መጥቶ ያጽናናን። በእግዚአብሔር በተጽናናንበት መጽናናት፣ በተፈወስንበት ፈውስ። እግዚአብሔር psychological እንትኖች healer ኦች የሉትም። ለዚህ እኮ ነው በጣም መጠንቀቅ ያለብን። መስቀሉን center ያላደረገ ስብከት፣ መስቀሉን center ያላደረገ ትምህርቶች፣ መስቀሉን center ያላደረገ የህይወት ምልልሶች፣ እነዚህ motivational ናቸው። Wrong ነው። Is demonic። መጽሐፍ እንደዚህ ይላል፣ ይሄ ጥበብ ከምድር ነው፣ ከስጋ ነው፣ ከዲያብሎስ ነው፣ ከእግዚአብሔር ዘንድ አይደለም። I'm not against እኮ medical field ኡን እየተቃወምኩ አይደለም። ለነፍሴ ፈውስ ያለው ግን medical ጋር አይደለም፣ ክርስቶስ ጋር እንጂ። አሜን። አትቀላቅሉት። I can go hospital ሂድና ነፍስ ግን የምትፈወሰው በዛ አይደለም። ይኸውላችሁ wrong inner healing ኦችን እግዚአብሔር ቢፈቅድ አሳያችኋለሁ። New Age movement ኦች እዚህ ላይ ይሰራሉ። በነገራችን ላይ inner healing ላይ is a demonic። ሩቅ ምስራቆች በ meditation ይህንን ያደርጋሉ። በጣም ብዙ ነገሮች ማለት ነው። እኛ መስቀሉን center ካላረገ፣ የኢየሱስን ሞት ካላጎላ ካላሳየን is a demonic መቆም አለብን። Healing ን ሳይሆን healing ኡ የሚመጣበትን መንገድ check ማድረግ መቻል አለብን። በጣም የሆነ ቃል አለ መዝሙር 119 ላይ እንዲህ አለ፣ ምንድን ነው? ኃጢአተኞች ጫወታን ነገሩኝ እንደ ቃልህ ግን አልሆነልኝም የሚል አይታችኋል። ፌዘኞች ማን መሰለህ? እነ ፍልፍሉ joke ነገሩኝ እንደ ቃል አልሆነልኝም ማለት ነው። ከይቅርታ ያው እሱን ስለምታውቁት ብዬ እነ ማርቲን ሎረንስ ማለት ነው። They told me fun but ግን he's not like your word። እኛ ክብር ሁሉ ለኢየሱስ ይሁን። የልባችን ደስታ የሚመጣው መስቀሉ ላይ ከተሰራው ስራ እሱ ውጤት ነው። እንዳትረሱ። ሰዎችን ስታጽናኑ እናንተ የተጽናናችሁት ኢየሱስ በከፈለ ዋጋ ነው ወይ? እሱ በሰራው ስራ ነው ወይ? ወይ psychotherapy ውስጥ ገብታችሁ ነው እናንተ ማንንም ለማጽናናት የምትፈልጉት? Manipulate ይባላል እሱ፣ healing አይደለም። ለምን ብለናል? ምንድን ነው ያለው? ትዝ ይላችኋል። ከሰው ልብ ነው የሚወጣው ክፋት፣ እርኩሰት፣ ዝሙት፣ መዳራት፣ እነዚህ ሁሉ ከየት ይወጣሉ? ከሰው ልብ። ከዛ እግዚአብሔር ምን ብሏል? Prophecy ሲናገረን የድንጋዩን ልብ አውጥቼ የስጋ ልብ እከትላችኋለሁ። ከዛ ምናል? ከዛ ሕጌን በልባቸው ይጽፋለሁ አለ። ማንም የዛን ጊዜ እግዚአብሔርን እወቅ ብሎ አያስተምርም፣ ሁሉ ያውቀኛል አለ። ሕጌን በልባቸው ጌታ የድንጋዩን ልብ አውጥቶ የስጋን ልብ፣ እሱን የሚሰማ እሱን የሚታዘዝ ልብ ይሰጠናል። ሲያሜን። ስለዚህ አሁን ሰው ስናስተምር ከመስቀሉ ውጭ፣ እኛም ስንማር ከመስቀሉ ውጭ የሆነ healing is demonic፣ ከምድር ነው፣ ከስጋ ነው፣ ከአጋንንት ነው። እሱ ጤነኛ አይደለም። ሰው እያስተማርኩኝ እንደዚህ ሰው impress ቢሆን ወስጄ ምንድን ነው ያለብኝ? መስቀሉ ላይ ስለተሰራው ስራ እንጂ አሊ ስለተቀባ አይደለም። አሊ without the cross is nothing። Healing without the cross is nothing። Every counseling without the cross is nothing። We are the vessel ብለን ነው የምንለው። እኛ መስቀሉን connect ካላደረግን Healing ኦች demonic እየሆኑ ነው የሚሄዱት። በነገራችን ላይ even እግዚአብሔር ቢጠቀምባችሁ እያልኩ ያለው። ልድገመው ልድገመው። Even እኮ ነው የምላችሁ፣ እግዚአብሔር ቢጠቀምባችሁ መስቀሉን connect ካላረጋችሁ the demonic ነው የሚሆነው። ክብሩ ለማን ነው የሚሆነው? ለእናንተና ለእናንተ ይሆናል። እናንተ ክብር የተቀበላችሁ ጊዜ ዲያብሎስን እንደምታመልኩት እርግጠኛው እየነግራችሁ። ስለዚህ ነው demonic ነው። It's easy to fail። ሕዝቅኤል 28ን አንብቡ እስቲ። ምንድን ነው ያለው? በውበትህ ፍጹም ነበርክ ይላል አይደል? ፍጹም ነበርክ። በጣም እኮ የውበት መደምደሚያ ነህ ይለዋል እኮ። የውበት መደምደሚያ ነህ ይለዋል። ፍጹም ነበርክ ይለዋል። ነገር ግን በንግድህ ብዛት ባለጠጋ ሆንክ ይለዋል። አልተሳሳትኩም። እሱን ቃል 28 እስኪ አንብብል ያገኘው ሰው።
ቁጥር ስንት ነው?
I think 18 አካባቢ ምናምን ያገኘው ሰው።
እሺ፣ እንደዚህ ይላል ቁጥር 17፣ በውበትህ ምክንያት ልብህ ኮርቷል።
በምን ምክንያት?
በውበትህ።
በውበትህ ምክንያት ልብህ ምን ብሏል?
ኮርቷል።
ኮርቷል። ይኸው ስሙ። ከዛ
ከክብርህ የተነሳ
ከክብርህ የተነሳ
ጥበብህን አረከስህ።
ከክብርህ የተነሳ ጥበብን፣ የተሰጠን glory፣ የተሰጠን ጥበብ አረከስከው። ያ ውበት የተሰጠው ልትጋርድ የተቀባ ኪሩብ ነበርክ ይለዋል። God, he anointing him to lead the worship፣ አምልኮን እንዲመራ፣ መላእክቱን ሁሉ በአንድ harmony ድምፅ ልዑል እግዚአብሔርን የሚያመልኩበት wisdom የተሰጠው ሉሲፈር፣ የንጋት ኮከብ የተባለ የነበረው ማለት። ያ የተሰጠው ውበት ምን አደረገ? ሰው attention የያዘ ውበቱ attract አድርጓል አደለ? ውበቱ ምን attract ያደረገው ወደ ልዑል ወደ እግዚአብሔር point እንዲያደርግ ነው። Worship ነዋ። ይኸውላችሁ ስሙኝ፣ እኔ እንደዚህ ብዬ እዩኝ ሁላችሁ። አሁን እንዲህ ብዬ ስሰግድ የሰው ሁሉ አይን ወደ እኔ ሲመጣ እኔ ሳይሆን ወደሚሰገድለት እንዲያይ ነው። So ያ ግን beauty ነበረው። ሉሲፈር የሚታዩበት beauty ነበር። Wisdom አለው፣ glory አለው። So አምጥቶ ያውን glory ልዑልን እንዲያመልክ ነው። እሱ ግን immediately attention ሲያገኝ እሱ ዞር አለ። Did you get it? ገባችሁ? Point ማድረግ ያለበት ወዴት ነው? ወደ ልዑል እግዚአብሔር ነው worship ኡ። ኢሳይያስ 11ንም ማየት ትችላላችሁ። So እዚህ ጋር የሚመለከው ልዑል እግዚአብሔር የእሱ harmony ማምጣት፣ የእሱ አምልኮ ማምጣት አንዱን አምላክ እንዲመለክ ነው። Wisdom ኡ ምን አደረገው? የእሱ attraction force ኡ እንዲዞርና እኔ በልዑል